ይሄ association ከመመስረቱ በፊት ጅማ ላይ የተወሰነ የሙስሊም የጤና ባለሙያ ማህበር ብለን በራሳችን ህጋዊ ያልሆነ 2011፣ 2010፣ 2011 ላይ ለማቋቋም ሞክረን ነበር።
ይሄ ሀሳብ ኖሯቸው ይሄንን እያብላሉ ወይም እዛም እዚህም በተንጠባጠበ መልኩ ሲሞክሩ የነበሩ ሌሎች ግለሰቦች፣ በሙያም ረጅም ዓመታትን የሰሩ አካላት ምናልባት ይህንን እውን ስታደርጉ ምን አይነት መልስ ነው የሰጧችሁ?
አጥጋቢ ነው ትላለህ። ምክንያቱም ከሚወጣውና ከሚገባው አንጻር ስታየው መጨረሻ ላይ የምንደርሰው ጥሩ
ሰው ወደ በሽታ ወይም ለበሽታ እንዳይጋለጥ የማድረግ እና መሰል ነገሮች ውስጡ አካታችሁ ይዛችኋል እና ግንዛቤው ምን ይመስላል ማህበረሰቡ ከዚህ ከጤና አጠባበቅ ጋር በተያያዘ?
በዚህ ልክ የሰለጠነ ማህበረሰብ ካለ እመነኝ፣ like physically ብቻ አይደለም፣ spiritually ም mentally ም strong የሆነ ማንነት ያለው ሰው ነው የምትፈጥረው። እኛ ጋር የተቸገርነው የ2 ዓመት የ3 ዓመት ቁስል ይዘው ይቀመጣሉ። ስለዚህ መክፈል አለመቻልን ማስቀረፍ ትልቅ ነገር ነው። የመጀመሪያው ትልቁ እሱ ነው። በነፃ ሕክምናን መስጠት የመጀመሪያው ዓላማችን ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የአዲስ ጣዕም ፖድካስት ተከታታዮቻችን እንደምን ቆይታችኋል? እንደተለመደው ሳምንቱን ጠብቀን ዘውትር እሁድ ምሽት በዩቲዩብ ቻናላችን በአድ ፕላስ አምሃሪክ እንደዚሁ premiere እየተደረገ የሚተላለፍላችሁን የአዲስ ጣዕም ፖድካስት እንደዚሁም ደግሞ በሳምንቱ በአፍሪካ ቲቪ የሚተላለፍላችሁን ይህንን ፕሮግራም ይዘንላችሁ መጥተናል። ፉአድ ሙሂዲን ከእናንተ ጋር ቆይታ የማደርግ ይሆናል። ዛሬ ከአንድ እንግዳ ጋር መጥቻለሁ። በእርግጥ እንግዳ የሚያነሳቸው ሀሳቦች ከግሉ ሀሳብ ባሻገር በስፋት የማህበር ሀሳብን በጣም የሚያጎላ ነው። የኢትዮጵያ ሙስሊም ጤና ባለሙያዎች association በቅርቡ ተመስርቷል። በዚህ association በርካታ ስራዎች ሲሰሩ ምናልባትም በተለያዩ የማህበራዊ ገጽ ትስስሮች ላይ ተመልክታችሁ ሊሆን ይችላል። ይህንን association እንግዲህ የሙስሊም ጤና ባለሙያዎች መስርተውታል። ትላልቅ ዓላማዎችን በመያዝ ሰፋፊ ስራዎችንም ለመስራት በማቀድ እየሰሩ ይገኛሉ። የተለያዩ ተቋማት ጋርም ከጤና ጋር ግንዛቤ በመፍጠር እንደዚሁም የተለያዩ የምርመራ እንደዚሁም ከጤና ጋር ተያያዥ የሆኑ የግንዛቤ ማስጨበጫ ስራዎችን እየሰሩ የሚገኙ ናቸው። ከነኚህ የጤና ባለሙያዎች በወኪልነት እዚህ ደግሞ ዶክተር አብዱልቃድር ዩኑስ እኔ ጋር ይገኛል። ዛሬ በርካታ ጉዳዮችን ከእሱ ጋር እናነሳለን። የኢትዮጵያ ሙስሊም ጤና ባለሙያዎች association መስራች ነው። ከዛም ባሻገር የቦርድ ጸሐፊ በመሆን እየሰራ ይገኛል። የተለያዩ ሀሳቦችን እናንሸራሽራለን። በቅድሚያ ስለመጣ በጣም ደስ ብሎኛል። እንኳን ደህና መጣ።
እንኳን ደህና ጠበቅከኝ።
አዎ፣ እውነት ለመናገር በጣም ደስ የሚል ትልቅ ራዕይ ሀሳብ ያለው የሆነ substance ያለው ነገር ነው ይዛችሁ የመጣችሁት። በተለያዩ የሚዲያ platform ኦች ላይ እንደዚሁ ስለ እናንተ እያየው ነበርና ደስ የሚል ጅማሮ፣ ወደፊት አመርቂ የሆነ ውጤት ሊያመጣ የሚችል ስራ እየሰራችሁ እንደሆነ ተመልክቻለሁ። እና እንደው ወጣት ናንተ ሳይ ወደ ሀሳቡ ከመግባታችን በፊት እና ይሄ ሀሳብ እንግዲህ መስራቾችን መሀል ነህ፣ የቦርድ ጸሐፊም ነህ እና እንዴት መጣ? እነኚህ ሀሳቦች ውስጥ ለመግባት የገፉ ነገሮች አሉ ወይ? እንደው የረጅም የዓመት experience ምናልባት ላይኖር ይችላል ብዬ ስላሰብኩ ነው። ካለም እንግዲህ ይቅርታ፣ ስታወራኝ እሰማለሁ።
እሺ፣ መጀመሪያ አመሰግናለሁ እንግዳ አድርገህ ስለጠራኸኝ። ስሜ ዶክተር አብዱልቃድር ዩኑስ እባላለሁ። ያው አንተ እንደገለጽከው ከሙስሊም የጤና ባለሙያዎች ማህበር መስራችና የቦርድ ጸሐፊ ነኝ። አሁን እንደጠየከኝ ከሆነ ይሄ ርዕስ እኔ ጋር ብቻ ሳይሆን የትኛውም ሙስሊም ባለሙያ ላይ ያለ ቁጭትና ባረገው ወይም ደግሞ ቢፈጸም ብሎ የሚያስባቸው ነገሮች ናቸው። እኛም እንደ ሙስሊም ባለሙያዎች ተማሪ ሆነን ጀምሮ የምናያቸው በደሎች ይኖራሉ። ማድረግ የምንችላቸው ሆኖ እጃችን አጥሮ የቀሩ ነገሮች አሉ። እኔ ጅማ ዩኒቨርሲቲ ነው የተማርኩት። ጅማ ዩኒቨርሲቲ በተቻለ አቅም ካሉት ዩኒቨርሲቲዎች እስልምና ላይ ጠንከር ያለ፣ በጀማውም አሪፍ ተብሎ የሚጠራ ዩኒቨርሲቲ ነው። እንደዛም ሆኖ ግን ከትምህርት ጀምሮ የሚደርስብን በደሎች ነበሩ። በአስተማሪዎች የሚደርሱብን፣ በፕሮፌሰሮች የሚደርሱብን፣ ሙስሊም ስለሆንም ብቻ የሚደርሱብን በደሎች አሉ። ከዛም ደግሞ አልፎ እንደ ሕክምና ባለሙያ እያየናቸው አብዛኛው የጅማ ዩኒቨርሲቲ ወይም ደግሞ የጅማ ሆስፒታል ታካሚው ሙስሊም ነው። ሙስሊም ሆኖ መጥቶ በሚያደርገው የሕክምና እጦት ወይም ደግሞ እጥረት ምክንያት ሲቸገሩ፣ ሲገለሉ፣ ሲመነጫጨቁ እያየን ደስ የማይል ነገሮች ይኖራሉ። እንዲሁም ደግሞ ሌላ ቦታ ላይ ደግሞ ጓደኞቻችን ሌላ ሃይማኖት ተከታዮች እርስ በእርስ ደግሞ ተደጋግፈው ሌላ ቦታ ሄደው የህክምና service እየሰጡ ሌሎችን ሲያግዙ ስናይ ይሄ ነገር በእኛ በኩል ደግሞ ለምን አልተከሰተም ወይም ደግሞ እኛ ስለምን አናደርግም? ለሙስሊሙ እንደ አጠቃላይ ደግሞ እንደ ኢትዮጵያም እኛም ባለሙያዎች ነን፣ እኛም ይመለከተናል። እጃችን ላይ ወይም ደግሞ እውቀት ችግር የለብንም። ስለዚህ እነዚህን ነገሮች ለምን አናደርግም የሚል ነገር ነው ዋናው የኛ አላማ። እንደ ተማሪ የተለያየ አካባቢ ላይ አዲስ አበባ ዩኒቨርሲቲ ላይም በለው አዋሳ ላይም የትኛውም ዩኒቨርሲቲ ላይ የጤና ባለሙያዎች የራሳቸውን ጥረት አድርገዋል። ሙስሊሙ በትንሽም ይሁን በትልቅ በጃማ ስም ይጀመራል። ከዛ በኋላ እየሰፋ ይመጣሉ እነዚህ ርዕሶች። አዲስ አበባ ላይ የተጀመሩ ነገሮች ነበሩ። የጤና ባለሙያዎች አቋቁሞ ግን ውጤታማ ያልሆኑ፣ እንዲሁም ይሄን ርዕስ አንገብጋቢነቱን ተረድተው ሌሎች ሙስሊም የጤና ባለሙያ ያልሆኑ ግን ሙስሊም ብቻ ስለሆኑ ስለ ሕክምናው ይገባኛል ብሎ ደግሞ ያቋቋሙም ደግሞ ሌሎችም ነበሩ። ግን እነዚህ ነገሮች አብዛኛዎቹ የሚመለከተው አካል ወይም ደግሞ ተገቢ የሆነ ሰው ስላልያዘው fail እንዲሆን ሆኗል፣ ማለት አልተሳካም። ስለዚህ እነዚህ ነገሮችን ስንደምር ስንቀንስ ምን ይሻላል? Like እኛ ደርሰናል፣ ይመለከተኛል፣ ስለዚህ ምን እናድርግ የሚል ነገሮችን ከጓደኞቻችን ጋር ቁጭ ብለን እናወራ ነበር። ይሄ association ከመመስረቱ በፊት ጅማ ላይ የተወሰነ የሙስሊም የጤና ባለሙያ ማህበር ብለን በራሳችን ህጋዊ ያልሆነ 2011፣ 2010፣ 2011 ላይ ለማቋቋም ሞክረን ነበር። እዛ ላይ የተወሰነ እንቅስቃሴ ነበረ። እንደ ተማሪ ነው እንጂ ያው እንደ በሰለ ሰው ሳይሆን እንደ ተማሪ የራሳችንን executive ኮሚቴ አቋቁመን ከእኛ በላይ ያሉትን ወኪል አድርገን እንዲመሩን በሚል የተወሰነ እንቅስቃሴ አድርገን ነበረ። የህክምና service ኦችንም ሰጥተን ነበረ በመስጂድ ደረጃ ላይ። እነዚህ ነገሮች ናቸው ቀስ እያሉ እያደጉ የመጡት። ከዛ በኋላ ተመልሰን ወደ አዲስ አበባ መጥተን ስናየው አዲስ አበባ ላይ እንደ አጋጣሚ ጅማ ላይ እንዳልኩክ እነዚህ ልጆች ተሰባስበን ስንሰራ ሁላችንም ቃል የተግባባነው ነገር ከጅማ መበታተን መለያየታችን ወይም ደግሞ የተለያየ ቦታ መበተናችን አይቀርም። ያኔ ሁላችንም ኃላፊነት ወሰድን። ሁሉም ሰው ባለበት ሊያቋቁም ይህን ድርጅት አቋቁሞ መጨረሻ ላይ እንደ ሙስሊም እንደ አንድ ሆነ እንደምንሰባሰብ ቃል ተግባባንና ተለያየን። ሁሉም በፊናው የራሱን እንቅስቃሴ ሲያደርግ ነበር። ስለዚህ አዲስ አበባ ላይም ያለው አዲስ አበባ ላይ እንቅስቃሴ ነበረው። ከጅማ ላይም ያሉት እንቅስቃሴ ነበራቸው። Even አማራ ክልል ላይ ያሉ ጓደኞቻችን በራሳቸው እንቅስቃሴ ላይ ነበሩ። ስለዚህ እነዚህ በየግለሰቡ ሲንቀሳቀስ የነበረ ነው። አሁን ግን እንደ ማህበር እግሩን መሬት ረግጦ ሊቆም የቻለው አሁን ሙስሊም የጤና ባለሙያዎች ማህበር በመጅሊስ ስር ህጋዊ መብቱን አግኝቶ ከተቋቋመ በኋላ ነው። እነዚህ መሰረቱን አሁን አንድ ብለን የምንናገርበት ርዕስ እኔ ይከብደኛል። እንደኔ ህጋዊ መብቱን ያገኘው ከ10 ወር በፊት ነው። ህጋዊ መብቱን ያገኘው ከዛ በፊት ግን አሁን አንተም እንደጠየቅከው የተለያዩ challenge ኦች ነበሩ። ህጋዊ መብት ለመጠየቅ መንግስት ጋር ስንሄድ Islamic ድርጅቶች ናቸው ወይም ደግሞ ሙስሊም የሚል ነገር ወይ ኢትዮጵያ የሚል ነገር የሚሉትን ነገሮችን እየነጣጠሉ ከመሃል ጥያቄዎችን እያስነሱ ብዙ አስቸግረውን ነበር። ስለዚህ በተለያየ ድርጅት ስም ሽፋን አድርገን ለመስራት እንሞክር ነበር። ወይም ደግሞ የእርዳታ ድርጅቶች ወይም እድሮች ያ ከእነሱ ጋር ሆነን እነሱ ባቋቋሙት ስር እኛ service ኡን ብቻ በመስጠት የተወሰነ ስራዎችን ሰርተናል። ስለዚህ መጀመሪያውን ካልከኝ ያው እንግዲህ ሁሉም ጀምሮታል ነው። ህጋዊነቱን ካልከኝ ግን ከ10 ወር በፊት ህጋዊ መብቱን አግኝቶ ስሙን አጽድቆ የኢትዮጵያ ሙስሊም የጤና ባለሙያዎች ማህበር በሚል ስም ተመስርቷል ማለት ነው።
ግሩም ነው በጣም። አንዳንድ ነገሮች መጀመር የሚለው ነገር በራሱ ቆራጥነት ይጠይቃል። ከዛ ባሻገር ደግሞ የሆኑ ሰዎች አሉ የሆነን ነገር እንዲቀጥል እንዲሰራ ቆራጥ ሆነው የሆነ መስዋዕትነት ከፍለው እዛ ደረጃ ድረስ የሚያደርሱ ሀሳብ በርካቶች ሊኖራቸው ይችላል። እና ይሄ ሀሳብ ኖሯቸው ይሄንን እያብላሉ ወይም እዛም እዚህም በተንጠባጠበ መልኩ ሲሞክሩ የነበሩ ሌሎች ግለሰቦች፣ በሙያም ረጅም ዓመታትን የሰሩ አካላት ምናልባት ይሄንን እውን ስታደርጉ ምን አይነት መልስ ነው የሰጧችሁ? ይሄን ብጠይቅ ደስ ይለኛል።
እኔ አንደኛ ማደንቀው፣ እኔ አዲስ አበባ እንደ አጋጣሚ ቅድም እንዳልኩክ ወደ አዲስ አበባ ስንመጣ የአዲስ አበባ ድርሻውን እንደ አጋጣሚ የተቀበልኩት እኔ ነበርኩኝ። ከጅማ ስንመጣ እንደኛ ስናወራ አሁን እንደ ማህበር ሳይሆን እንደ ግል እየጠየቀኝ ስለሆነ፣ ስለዚህ መተን ስንጠይቅ ሰዎች ምናምን እንጠያይቅ ነበረ፣ እንደዚህ ለማቋቋም እንደዚህ ብለን ነበረ ምናምን። ስለዛ assign የተደረገ ወይም ደግሞ ያመላከቱኝ ሰው ወደ አንድ ሰው ነበር። ዶክተር ሰኢድ መሐመድ የሚባል የአጥንት specialist አለ። ወደ እሱ ነው ያመላከቱኝ። እና then ቀጥታ ሄጄ ይሄን issue አወራሁት። እንደዚህ እንደዚህ ጉዳይ አለ እና ጅማ ላይ እንደዚህ ሞካክረን ነበረ። አዲስ አበባ ላይ ደግሞ እናንተ እነሱ ጀምረው ነበር፣ አዲስ አበባ ላይ እንደጀመራችሁ ሰምተናል እና ምን ላይ ናችሁ እናንተ? እኛ ደግሞ እንደዚህ አስበናል፣ ህጋዊ ሆነን ብንንቀሳቀስ እንደ አንድ የሚል ርዕስ አነሳንና አወራን። ይሄን ካወራን በኋላ ምንድን ያደረግነው፣ ሁላችንም እኔ አብዛኛው ከጅማ ስለሆነ እኔ ማውቃቸው አዲስ አበባ ላይ ያሉትን እንሰብስብና አዲስ አበባ ላይ እናቋቁም የሚል ርዕስ አነሳን። አዲስ አበባ ላይ አሁን እንዳልኩክ የአዲስ አበባ ጀማዓ ነበሩ የጥቁር አንበሳ። እነሱ የነበራቸውን ጀማዓ ለመሰብሰብና ይሄን ርዕስ እንደ አዲስ issue ሆኖ እንዲነሳ ለማቀጣጠል ሞከርን። እንደ አጋጣሚ የመጀመሪያው ስብሰባ ላይ አስራ ምናምን ሰዎች ነበርን፣ 17 አካባቢ ነበርንና በሚገርም ሁኔታ እዛ ላይ የተሰበሰቡት ባለሙያዎች ሁሉም ስፔሻሊስቶች ናቸው። እኔና አንድ ልጅ ብቻ ነበርን ገና አዲስ ምሩቅ የነበርን። እኔ ብቻ ነኝ አዲስ ምሩቅ። አንደኛው ደግሞ ገና specialty እየጀመረ የነበረ ነበር። እና እዛ ውስጥ ስቀመጥ ለራሴ የተሰማኝ ነገር ምንድነው? ከነዚህ ሰዎች አንፃር እምንት ነኝ። Like እነዚህ ሰዎች በስራ ልምድም በእውቀትም ይበልጡኛል። ግን lead አድርገን አሁን ወደፊት እንምራ የሚል ርዕስ ስናነሳ ግን ያው ቅድም እንደጠየቅከው ነው፣ የሆነ ሰው ኃላፊነት ይወስድና ለማከናወን ይሄዳል ነው። So እሱን ነገር ስናወራ ቁጭ ብለን ያው የተሰበሰብነው እንደ ሰብሳቢ ምናምን ሳይሆን በቃ ጀማ ነገር ይሁንና እናወራ አይነት ነገር ተብሎ ነው።
እናውራ በቃ ጠረጴዛ ላይ ነው።
ጠረጴዛ ላይ እናውራ ተባለ። የት እናውራ ተባለ። ኢማን Association እዚህ ጠየቅናቸው፣ ቦታ ሰጡን። So discuss እናድርግ ተብሎ ተሰበሰበ። በጣም ማለት ደስተኛ የሆንኩበት ስብሰባ ነበረና አዲስ አበባ ላይ መሆን እንደሚችል እርግጠኛ ሆነን በሱ ስብሰባ። ግን ምንድነው ችግር የነበረው የዛኔ፣ አሁን እንደነገርኩህ ባለሙያው አብዛኛው ስፔሻሊስቶች እና more የሚያስቡት sub specialty ለማድረግ የሚሞክሩ ሰዎች ናቸው እና በጣም tight የሆነ schedule የነበራቸው ባለሙያዎች ናቸው። ስለዚህ ከእነሱ ጋር ታች ወርዶ ስራ መስራት አይቻልም። ግን ደግሞ ህጋዊ መብቱን ለማስጠበቅ ግን የተወሰነ ሰዎች sacrifice አድርገው ለመስራት እንቅስቃሴ ያደረግን። ስለዚህ የመጀመሪያው ሙከራችን የነበረው በሲቪል ማህበራት ለመደራጀት ጥያቄ ያቀረብን። ያኔ ባቀረብን ቁጥር ቅድም እንደገለጽኩት ሙስሊም የጤና ባለሙያዎች የሚለው ርዕስ አካታችነቱ አነስተኛ ነው፣ ሙስሊም የሚለው ስም መውጣት አለበት የሚል ጥያቄ ያነሱብን። ስለዚህ ምን ማድረግ አለብን የሚል ርዕስ ስናወራ so ያለን አማራጭ ስሙን መሸራረፍ ስለሚከብደን ስም ቅያሬ እናድርግና ሙሉ ስም እንቀይር የሚል ነገር አነሳን። በዛ ጊዜ እንደ idea ሙስሊም scholar ኦችን ተምሳሌት ለማድረግ አሰብን። ኢብኑ ሲና more ለሕክምናው ቀረብ ያለ ባለሙያ ስለሆነ why በሱ ስም እናድርግና መጨረሻ ላይ ጊዜው ሲደርስ we can change፣ ስሙ መቀየር እንችላለን፣ ዋናው ስራችን ነው የሚል ነገር አነሳን። ይሄን ነገር እንቅስቃሴ ጀመር። ኢብኑ ሲና በሚለው ስም በሲቪል ማህበራት ተደራጀንና ስራችንን እንቅስቃሴ ጀመር። ከዛ በኋላ የተወሰነ ስራዎችን መስራት ጀመር። አሁንም እንዳልኩክ እግሩን የረገጠ ድርጅት አልነበረም።
የሚመራው በትንሽ ፍላጎት ባላቸው ሰዎች ናቸው እንጂ እንደ ማህበርም ወይም እንደ ድርጅትም የተቀጠረ ስራ አስኪያጅ ወይም ደግሞ ስራ አስፈጻሚ ኮሚቴ ኖሮት የሚንቀሳቀስ አልነበረም። የሆነ ሰዓት ከሆነ ድርጅት ጋር እንሰራለን፣ የሆነ ሰዓት እረፍት እናደርጋለን፣ እንጠፋለን፣ እንነሳለን። እንደዛ እያለን almost ለ4 አመት አካባቢ ደፋ ቀና እያለን ቆየን። መጨረሻ ላይ የአዋጁ ወይም ደግሞ የመጅሊሱ በአዋጅ መቋቋሙን ያኔ እሱን ስንሰማ አንደኛ ደስተኛ የነበርነው እኛ ነበር። ምክንያቱም challenge የነበረው ሰው ጋር ተደራሽ ለመሆን ኢብኑ ሲናን ማስተዋወቅ በጣም ከባድ ነው። አሁን ቀጥ ብዬ ተነስቼ ሙስሊም የጤና ባለሙያዎች ነው ብል የትኛውም ሙስሊም ሊረዳውና ሊገነዘበው ይችላል።
Catchy ነው፣ ወዲያውኑ ይገባዋል።
እሱን በማስመልከት በጣም ደስተኛ ነበር። So ቀጥታ ወደዛ ነው ፊታችንን ያዞርነው። ስለዚህ ያን እንቅስቃሴ እንስራ እና effective ይሁን የሚል ነገር አደረግን። አልሐምዱሊላህ ተሳክቶ እንግዲህ ምንም አንልም። አሁን የተወሰነ ሞክረናል።
ግሩም ነው። እኔ ቅድም ያንን ጥያቄ ያነሳውልህ በጣም ደስ ይላል። እንዲህ አይነት smooth የሆኑ፣ አላማው ማህበረሰብን ማገልገል እስከሆነ ድረስ ቀድሞ የነበሩትን ወይም ደግሞ ነገሮችን በጅማሮ ላይ የነበሩ ወይም ተስፋ በመቁረጥም ይሆናል፣ አንዳንድ ደግሞ የሆነ የሚገድቡ አይነት አሰራሮች፣ አካሄዶች በተለይ በመጅሊሱ ስላልጸደቀ፣ እንትኑ በስነ ስርዓት መሬት ስላልረገጠ፣ በመጅሊስ ስር ይሄ እነኚህ ተቋማት የመታቀፍ ጉዳይ ከዚህ በፊት ስላልነበር ከባድ እንደሆነ ገምታለሁ። እና ግን እናንተ ያደረጋችሁት smooth የሆነ communication በራሱ ይሄ ትልቅ ነገር ነው። ይሄ በደንብ እንዲነሳ ፈልጌ ነው። ምክንያቱም አንዳንድ ሰዎች ይሄ ሲነሳ you are young፣ ልጅ ነህ፣ ወጣት ነህ ምናምን፣ ሌላ ሰው ሲያይ ደግሞ ሌሎች እንደዚህ አልነበሩም ወይ የሚል ነገር ይኖራል። ግን እንዲህ አይነት ውይይት ተደርጎ run ይደረግ፣ እኛ ሁላችን አለን፣ አንድ ላይ ነን የሚል መንፈስ በጣም እውነት ለመናገር ደስ የሚል ነው። እስኪ አንዳንድ ነገሮችን እናንሳ፣ ወደዛ እንሄዳለን። ወጣ ልበልና ደግሞ የተወሰኑ ነገሮችን ከአንተ ጋር ልጫወት። ዩኒቨርሲቲ አካባቢ ይሄ ሀሳብ እንዳለ ሆኖ ምን ያክል የዶክተሮች እንግዲህ data ም ካለ ብታነሳ ደስ ይለኛል። ተዋጽኦ አለ፣ የሙስሊሙ ተዋጽኦ አለ የሚለውን ላንሳ። ሙስሊሙ really እዛ ዘርፍ ላይ አለ ወይ በቁጥር? እኔ ብዙ ጊዜ አንዳንድ ነገሮች ላይ በትምህርት ተሳትፎ ላይ በጣም እንዳለን ስለሚነሳና ውስጡ ደግሞ ሆነ ስታይ እንደሌለ ደግሞ የምታየው ነገር ስላለ ነው። እኔ በጋዜጠኝነት ስመረቅ አብሮኝ የነበሩ ልጆች በጣት የሚቆጠሩ ናቸው፣ ሙስሊም የሆኑ ማለት ነው። እና ሌላ field ኦች ላይ ብትሄድ መጠኑ ትንሽ ነው። እንደውም እኮ ካፌ ላይ ምግብ በመጣፈጥ ነው የሚታወቀው አይደለ? መጠኑ ትንሽ ስለሆነ የሙስሊሙ ምግብ ይጣፍጣል። እና ይሄን ነገር እስኪ አንሳ። ትምህርት ላይ በእናንተ ሙያ ላይ የሙስሊሙ ተሳትፎ ምን ይመስላል?
ያው እውነቱን ለመናገር ይህን ያህል አመርቂ ነው ብለን ወይም ደግሞ እንደምናወራው በ data እንዳለው የኢትዮጵያ ግማሹ ወይም ከዛ በላይ የሆነው ሙስሊም ነው እያልን በምንናገርበት ጊዜ አሁን አመርቂ ነው ብዬ አላወራም፣ ደስተኛም አይደለሁም። ግን ደግሞ ባለው ነባራዊ ሁኔታ ደግሞ አሁን እኛ በእኛ batch ላይ almost ወደ 400 የ medical እና የ dentistry አንድ ላይ ተጨምቆ ለ2 አመት ተምረን ነበር። እና በዛ ጊዜ ውስጥ የነበረው ሁኔታ ግን 400 ተማሪ ተቀብሎ ከዛ ውስጥ ወደ 40 አካባቢው ሙስሊም ነበር። እና መጨረሻም ስንወጣ almost ወደ 280 አካባቢ ነው ምሩቅ የነበረው። Almost ወደዛ አካባቢ ነው፣ አሁንም ወደ 40 አካባቢ ነው የተመረቀው ተማሪ። ያን ነገር ስታየው አጥጋቢ ነው ትላለህ። ምክንያቱም ከሚወጣውና ከሚገባው አንፃር ስታየው መጨረሻ ላይ የምንደርሰው ጥሩ ውጤቱ እስከ ጫፍ ይመጣሉ።
እስከ ጫፍ ይመጣሉ።
ሲገቡ ግን ደስተኛ ይሄን ያህል ማለት ብዙም በጣም እንደዚህ expect እንደምታደርገው ይሄን ያህል ይሄን ያህል እንደምትለው ወይም 50-50 በ percent 60-40 እንደምትለው አይነት ነገር ሊመጣ አይችልም። ግን ያለው ግን effective ነው፣ ውጤታማ ነው። ከዛም በኋላ ስራ ላይም ወጥቶ በሚያደርገው የሙያ ግዴታ ላይም ስታየው ውጤታማና አሪፍ የሆነ የሙያ ግዴታ ሲያስፈጽም የምታየው ሙስሊሙ ላይ
ሙያ ስነ ምግባርን አክብሮ ከመስራት
አክብሮ ከመስራት አንፃር እኛ ጋር ደስ የሚለው part እሱ ነው።
የተቸገረ ሰው በመስጂድ ደረጃ ራሱ like ተሰብስቦለት የሆነ ነገር ውጤት የሚያደርገው ሙስሊሙ ነው። አሁን እኔ እንደማወራው እንደ ጤና ባለሙያ ስለሆነ አብዛኛው ጀማዓ ላይ የነበረውም እንቅስቃሴም ስታየው dominate አድርጎ የሚንቀሳቀሰው ጤና ባለሙያው ሙስሊም ነው። ሙስሊም ጤና ባለሙያ ነው like ጀማዓ ላይም dominate አድርጎ እስከ አሚር ድረስ አስቀሪዎችም ምናምኖችም ብታያቸው ጠንከር ያለ እንቅስቃሴ የሚያደርገው። እንደሚወራው tight የሆነ schedule ሆኖት ኖሮት ትምህርቱ አስቸጋሪ ሆኖበት 6 ዓመት የጭንቅ ጊዜ ሆኖበትም ራሱ መስጂዱ ላይም ጠንካራ ሆኖ የምታገኘው ሙስሊሙ የጤና ባለሙያው ነው። ከዛ ውጭ ግን ደግሞ እንደ ግለሰብ ስናወራ እንዴት ላውራልህ፣ ደስተኛ like በመሀል ያለው relation ያለው መስተጋብሩ ፍቅሩ ስታየው ሙስሊም መሆንህና የጤና ባለሙያ መሆንህ ሁሌ ያስደስታል። ሌላ department ኦች አሉ አብሮን፣ ግን ሁሌ የላቀ ማለት ይሄ የፉክክር ሳይሆን ለእስልምና የላቀ ነገር የምናበረክተውም ብዬ ማምነው እኛ ነን። ምክንያቱም ለሰው ተደራሽ መሆን ትችላለህ። ጤና ካለው ሌላ ነገር መስራት ይችላል። ስለዚህ እዛም ሆነን የበጎ አድራጎትን ለመስራት ዝም ብለን ስንንቀሳቀስ effective የሚሆነው የኛ ነው። ሌላው department ላይ የተወሰነ የሌላ department ላይ እንቅስቃሴ ሲደረግ data ከመሰብሰብ ወይም ችግር ከማውጣት በስተቀር ይህን ያህል አመርቂ የሆነ መፍትሄ ፍለጋ ላይ በጣም አነስተኛ ነው። ስለዚህ ጀማዓ ላይም ስናየው ወይም ደግሞ እንደ ዩኒቨርሲቲም ስናየው ሙስሊም የጤና ባለሙያው በዛ ልክ መሆኑ ጥሩ ነው። ከሌላ department ስታየው በሌላ department ላይ engineering ነው አሁን ብዙ የሚይዘው። ከ engineering ጋር ስታነጻጽረው ratio የጤና ባለሙያ ላይ ያለው ሙስሊሙ ብዙ ነው። ስለዚህ እንደየ አካባቢው ደግሞ ሊለያይ ይችላል። እንደ ጅማ ሳወራው ግን more ሙስሊም የሚበዛበትን በመሆኑ ደስ የሚልና ጥሩ ሊበረታታ የሚገባ አይነት ቁጥር ኖሮናል ብዬ አስባለሁ።
ግሩም። የሙስሊሙ ማህበረሰብ ጉዳይ እናንሳ ከዚህ ከጤና ግንዛቤ ጋር በተያያዘ። እና እንደ ማህበረሰብ መጀመሪያ በደንብ እንድታወራኝ እፈልጋለሁ። እንደው እንደ ማህበረሰብ ኢትዮጵያ የጤና አጠባበቅ ላይ ይሄ ሰዎች ከታመሙ በኋላ፣ በጣም ከደከሙ በኋላ ወደ ጤና ጣቢያዎች ወይም የሕክምና ስፍራዎች የመሄድ አይነት ነገር ነው ያለው እና ግንዛቤ በጣም የሚያጥርበት ነው። ምርመራው እንኳን በአመት አንዴ ማድረግ ወይም አደርጋለሁ የሚል አፉን ሞልቶ ያለ ሰው ያለ አይመስለኝም። እና የሆነ ነገር ደከም ሲል ሲያመን ነው እና የምንሄደው። ማህበረሰቡ ከዚህ ከጤና ጋር በተያያዘ ግንዛቤው እስከየት ድረስ ነው? ምናልባትም የእናንተ ዓላማም ከዚህ ጋር የሚያያዝ ይመስለኛል። ቀድሞ ግንዛቤ መፍጠር፣ ሰው ወደ በሽታ ወይም ለበሽታ እንዳይጋለጥ የማድረግ እና መሰል ነገሮች ውስጡ አካታችሁ ይዛችኋል እና ግንዛቤው ምን ይመስላል ማህበረሰቡ ከዚህ ከጤና አጠባበቅ ጋር በተያያዘ?
Okay፣ አሁን ባለን ነባራዊ ሁኔታ ወይም ደግሞ የአኗኗር ዘይቤያችን ላይ ትንሽ ነገር ነው የሚፈልገው፣ ግን negligent መሆን ወይም ደግሞ እነዛ ነገሮች consequence ኦቹን አለማየት ምናምን ብዙ ጊዜ ዝንጉ እንድንሆን አድርጎናል። ስለዚህ እነዛ ነገሮች ከእጅ መታጠብ ይጀምራል። ከእጅ መታጠብ፣ ከንጽህና።
ኮቪድ አስተማረን እኮ እሱ ነው።
አሁን እሱን ስታየው አሁን ከኮቪድ በኋላ ያለውን ለውጥና ከዛ በፊት ያለውን ራሱ ስታየው አይገናኝም።
አይገናኝም፣ እውነት ነው።
ይሄ ማለት ትንሿ ነገር ነች። በቃ ስትበላ እጅን ታጠብ ነው፣ አለቀ። ሌላ ነገር አይደለም። ከዛ በኋላ
እኛ ግን ከበላን በኋላ ነው የምንታጠበው።
ያ ብዙ ጊዜ አሁን ከጓደኞቻችን ጋር የምንጣለው እንደዛ ነው። ያው መታጠቡ ምን በኋላም ይደርሳል ይሉሃል። አይ ችግር የለውም በኋላ ትታጠበው፣ አሁን ታጠበው በቃ። ስለዚህ before ሁሌ ቅድሚያ ያለው ነገር effective ነው more። እንቅስቃሴም እኮ ቢዝነስ ላይም እኮ ቀድመህ move ያደረገ ሰው more እንትኑ አሪፍ ነው፣ profit ኡ አሪፍ ነው። ካለፈ በኋላ ብታደርግ profit ህም low ነው። ስለዚህ የምታወጣውም cost ብዙ ነው። መጀመሪያ ጥንቃቄ ላይ አሁን የኛ አብዛኛውን ጊዜ አሁን እንደ ሙስሊምም ስናወራ more በኢትዮጵያ ደረጃ ብታየው ወደ ሶማሌ፣ ወደ አፋር፣ ወደ ምናምን ያለው more ሙስሊም ነው። ጉዳታቸው ግን ወይም ደግሞ በሽታቸውን ካየኸው ግን በጣም ትንሽ ነው። ይሄ ተላላፊ የሚባሉ በሽታዎች አሉ። ትንንሽ በሽታዎች የምትላቸው ግን በጣም ሰውን ጎድቶ የምታገኘው እነዚህ በሽታዎች ናቸው። ትልልቅ በሽታ አታገኝም ብዙም። ወደዚህ ስትመጣ ነው እንደውም ከባድ ከባድ በሽታ የምታገኘው፣ የሀብታም በሽታ እየተባለ እንደምንጠራው ማለት ነው። ስለዚህ እነዛ ነገሮች ስታያቸው ትንንሽ ናቸው። Information ወይም ግንዛቤ ቢኖራቸው፣ prevention ላይ more ቢሰራ በጣም ቀላል የሚሆን ነገር ነው። ግን prevention ላይ አለመስራታችን፣ ቀድሞ ጥንቃቄ ላይ አለመስራታችን ጉዳቱ የሰፋ እያደረገው እየሄደ ነው። ተግባባን? ስለዚህ more ወጪም እንቀንሳለን እኮ በትክክል ማለት ጤና ብቻ አይደለም። አንዳንዴ እንደ አጋጣሚ እኔ more ጥርስ ላይ፣ ህክምና ጥርስ ላይ ስለሆነ አንድ አክስቴ ልጅ መጣችና ልጄ ታማለች ምናምን ብላ አሳየችኝ። ከዛ እያወራን በመሃል ከየት ነው የመጣሽው ምናምን ስላት ስራ የለም እንዴ class የለም ምናምን እያልኩ እያወራኋት አይ checkup ነበራቸው፣ medical checkup ማለት አላቸው። በ3 ወር checkup አደርጋለሁ። ልጆቿ family ሙሉ checkup አላቸው። እና በዚህ ልክ የሰለጠነ ማህበረሰብ ካለ እመነኝ like physically ብቻ አይደለም፣ spiritually ም mentally ም strong የሆነ ማንነት ያለው ሰው ነው የምትፈጥረው። በቃ ስለ ጤናው ካላሰበ፣ አሁን እኮ አንዳንዴ ስለ ምግባችን እናስብና ትልቅ መስራት የምንችላቸውን ነገሮችን ሳንሰራ እንቀራለን። ለምንድነው ብዙ ሰው አሁን በተለይ የመንግስት ቦታ ላይ ምናምን ስታየው ሙስና ላይ or ምናምን ላይ የሚገባው? አመጋገቡ ስለጎደለው ነው። ወይም ደግሞ ይሄ need ኡ ስለጎደለ ነው። Need ኡ ቢሞላ የሚያስበው ስለዚች ገንዘብ ሳይሆን more ሰርቶ more የሆነ ቦታ ላይ መድረስ ነው። ጤናም እንደዛ ነው። ልክ ጤናን ስትጠብቅ የምታስበው አንተ ስለ ሌላ ነገር ነው። ገብቶሃል? እዚህ ተቸገረክ መቼም ስለ ቤት፣ ስለ መኪና or ስለ የሆነ ሀብት ማካበት ምናምን or ደግሞ የተሻለ ኑሮን አታስብም። እዚህ ጤናህ ሲጠበቅ እንቅስቃሴን ፍላጎትም next step ነው። እዚህ አንዳንዴ አሁን ትንንሽ የምንላቸው ስራዎች አሉ አይደል? አሁን እንቅስቃሴ ማድረግ፣ ስፖርታዊ እንቅስቃሴዎችን ማድረግ አሁን ትንንሽ የምንላቸው ስራዎች ናቸው። ግን ይሄ chronic illness ኦች የምንላቸው አሉ አይደል? ይሄ ከስኳር ጋር፣ ከደም ጋር፣ ከምናምን ጋር፣ ከእድሜ ከመሄድ ጋር የሚመጡ በሽታዎች ወይም ከውፍረት ጋር ምናምን ተያይዞ የሚመጡ በሽታዎች፣ እነዚህ አሁን በሽታዎችን መጀመሪያ prevent ማድረግ እንችላለን ሳይመጣ። አሁን like modern የሆኑ ወይም ደግሞ ያደጉ ሀገራቶች ላይ ከሄድክ more እዛ ላይ ነው ስራው። ወደፊት መጣ፣ በቃ እዛ ጨርሰው ወደፊት መጥተዋል። ሰው አመጋገባቸውንና እንቅስቃሴያቸውን ጤንነታቸውን ቀድመው ይጠነቀቃሉ። ከዛ በኋላ አለቀ። እና medical checkup every 3 months, 6 months or በአመት ራሱ አንዴ check ማድረግ ያለህበትን status check ያደርጋል። መኪና ያለው ሰው እኮ like service እያለ የሆነ ያህል check ያደርጋል። ወይም ደግሞ የሆነ የሚሳሳለት ነገር ይበላሻል ብሎ ያለው ሰው ዝም ብሎ የሆነ ሰዓት ሄዶ check አድርጎ፣ ቢዝነስ ያለውም okay እስቲ ምን ላይ ነው ያለው ይላል። ጤናችንም እንደዛ ነው። ኩላሊትህ ምን ላይ ነው ያለው እስቲ check አድርገው። ሳምባክ or ደግሞ ጉበትህ ምን ላይ ነው ያለው? በምን ያህል efficiency እየሰራ ነው ያለው? ይሄን ስታውቅ definitely like አሁን estimation አለ። እንደዚህ ከሆነ ይሄን ያህል ትላለህ። አሁን እስቲ አንድ የማህፀንና ጽንስ specialist ጋር ሄደህ ስለ ህፃኑ እንቅስቃሴ ስትጠይቀው እንቅስቃሴው አሪፍ ነው፣ እንቅስቃሴው አሪፍ ነው ማለት like week time አለክ፣ free time አለክ ብሎ estimate ያደርግልሃል። ስለዚህ እንቅስቃሴው መጀመሪያ like ህይወቱ እስከ ማጣት or የሆነ ነገር እስከ መድረስ በፊት እንቅስቃሴው እየቀነሰ ስለሚመጣ period ይነግርሃል። ስለዚህ አንተም ያ period ነው በቃ like ንጽህናን ስትጠብቅ፣ እንቅስቃሴን ስታደርግ ወይም ደግሞ ስለ ሰውነትህ ያለህን ሁኔታ ስታውቅ፣ prevention ላይ የምንለው ወይም ቀድሞ መጠንቀቅ ላይ ስንሰራ more የሚጠቅመን ይሄ ነው። So cost wise ም በለው፣ life ህን እንትን ከፍ ለማድረግም በለው፣ የትኛውንም ነገር ጥራው መጀመሪያ prevention or ደግሞ wellbeing ህ በጣም ወሳኝነት አለው። አሁን እኛ ጋር ብዙ ጊዜ ጥርስ ህክምና ላይ visit የለውም ወይም ደግሞ ውጭ ላይ ተማሪዎች ለመግባት ከፈለጉም medical checkup ኣቸውን አምጥተው አሳይተው then register ያደርጋሉ። እኛ ላይ እንደዛ አይነት ነገር ስለሌለ ከተቦረቦረ በኋላ ይመጣል። So ጥርሱን ወይ ይነቀላል ወይ ሌላ የስር ህክምና ተብሎ ጥርሱን መጉደል ይሆናል። እንደዛ አይነት ነገር ውስጥ ከምንገባ በፊት ቀድመን ስንመጣ ምንም ችግር የለውም እኮ፣ 5 ደቂቃ ነች። ይሄ ጥርስ እንደዚህ ይሆናል፣ ይሄ እንደዚህ ይሆናል ትባላለህ። ስለዚህ ጥሩ የሆነ ነገር information ይዘህ ትሄዳለህ፣ አጠባበቅህን ታውቃለህ። ጥርስህን የምታጣበትን ጊዜ እያረዘምክ ትመጣለህ። ስለዚህ ኩላሊትህን፣ ጉበትህንም የትኛውንም የሰውነት አካል ጥራ የምታወራው እንደዛ ነው። አሁን ብዙ ጊዜ የምንሰማው ኩላሊት fail አደረገ፣ ብር አሰባስቡ፣ እንደዚህ ነው እንደዚህ ነው ይባላል። እነዚህ ሰዎች most probably ቀድሞ ስለ የኩላሊታቸውን ጥንቃቄ ወይም ደግሞ የኩላሊታቸውን function check ቢያደርጉ ኖሮ lead ያደርጋቸዋል። ቀድሞ ጥንቃቄ ማድረግ ይቻላል። ከደረሰ በኋላ ግን በ cost ም ይኸው፣ life status ኡንም ይኸው፣ እንደ ማህበረሰብም ብታየው ከባድ ነገር ነው። Even እንደ መንግስት ራሱ ብታየው መድኃኒቶች import የምታደርጋቸው መድኃኒቶችን ትቀንሳለህ። More ጤነኛ የሆነ ህብረተሰብ ባለ ቁጥር more medical እንትንህ በጣም እያነሰ እያነሰ የሚመጣበት ሁኔታ ነው የሚሆነው። እንደ ባለሙያም እረፍት ነው። እንደ ህብረተሰብም ደግሞ ጤነኛ፣ አሁን ይሄ ወጣት ማህበረሰብ ጉልበት አምራች ምናምን እንላለን። ጤነኛም እንደዛ እኮ ጤነኛ ከሆነ አምራች ህብረተሰብ፣ ያ ነገር ስላለ more ቀድመን ግንዛቤ ቢኖረን አሁን አዲስ አበባ ላይ more የተሻለ ነው። ወይም ደግሞ ይሄ ከተማዎች ላይ፣ ክልል ከተሞች ላይም ብታይ አሁን ያለው ግንዛቤ በጣም እንደውም ለባለሙያው ራሱ አንዳንዴ አስጨናቂ የሚሆኑበት ጊዜ አለ። ራሳቸው more detail አይተው አማክረው ምናምን ባለሙያውን ጠያቂ የሚሆኑበት አይነት ነገር ስለሆነ more ከተማው ላይ ሳይሆን ወደ ገጠሩ አካባቢ ግን more ይቀራል። አሁንም ግንዛቤ ይቀራል። ማስተማር ይፈልጋል።
የ cost ኡ ጉዳይ ምናልባት ይህን ነገር ያመቻምቻል ማለት ለምርመራ የሚወጡ cost ኦች እናውቃቸዋለን እና ይሄ ጉዳይስ እንደው በጥቅሉ እንዴት ታየዋለህ? ማለት ይሄኛው እንግዲህ checkup ኡ ግዴታ ነው እንደተጠበቀው ሆኖ ራሱን ችሎ affordable ነው ወይ የምርመራ ጉዳይ? ይህንን ነገር በተወሰነ መልኩ ብታነሳ ደስ ይለኛል። ያው በእርግጥ ለመድኃኒቱ ከሚወጣው ወጪ በላይ አይሆንም፣ ግን affordable ነው እንደው መክፈል ይችላል አብዛኛው ሰው በየ3 ወሩ፣ እሱም ባይችል በ6 ወር፣ በአመት ይሄን afford ማድረግ ይችላል ወይም ባህሉ አለ?
እኔ የማስበው አንድ ነገር አሁን እንደ መንግስትም እየተሰራበት ያለ ነገሮች አሉ። በጤና መድህን እየተባለ or ደግሞ የጤና ጣቢያዎች ላይ ያለውን የሆስፒታል ግንባታ ላይ ያለው የካፒታል ግንባታ ላይ አሁን ያለው የተሻለ more አብዛኛው ጤና ጣቢያ primary ሆስፒታል እየሆኑ ነው። ስለዚህ ያላቸውን አቅም ከፍ እያደረጉ ነው። ስለዚህ በመንግስት ደረጃ ራሱ ማድረግ የሚቻሉ ነገሮች አሉ። አንደኛ። ሁለተኛ ደግሞ እንደ ባለሙያ፣ እንደ ግለሰብ፣ አሁን እኔ ማወራው ጠቅላይ አይደለም። እንደ ግለሰብ እንደ እኔ ማወራው ነገ 10 ብር ከማወጣ ወይም ደግሞ ነገ 20 ብር ከማወጣ ዛሬ ባይኖረኝም 5 ብር ባወጣ ይሻለኛል። ባይኖረኝም so 1,000 ብር ሊከብድ ይችላል፣ እውነት ነው። 1,000 ብር አይደለም 500 ብር ሊከብድ ይችላል። ይሄን ማንም ያምናል፣ ማንም ያውቃልም። ግን ደግሞ አንዳንዴ risk መውሰድ መቻል አለብን ለተሻለ ነገር። አንድ ቢዝነስ ያለው ሰው ወይም ደግሞ ገበሬም ብትለው ዘር አገኛለሁ ብሎ ነው ያለውን ዘሩን መብላት እኮ ይችላል አስቀምጦት፣ ግን ያመርትልኛል ነው የሚደፋው። ያ መድፋት ማለት ማምረት ነው። እንደኛ ብናስበው ግን እየደፋ ነው ይሄ ሰውዬ፣ ይመጣል ነው ማለት ነገ አገኘዋለሁ ነው። ነገ አገኘዋለሁ ብለህ የምታስብ ከሆነ ደግሞ ዛሬ ብታወጣው more የተሻለ ነው። ስለዚህ እነዚህን ሁላ ያወራነው መጨረሻ ላይ ከመጀመሪያው ለማስቀደም ነው። ስለዚህ እንደ ማህበረሰብም እንደ ግለሰብም ያለውን ነገር አውጥቶ መክፈል ያለበትም እኔ ተበድሮ ተለክቶ ነው የምለው እኔ፣ ምክንያቱም ነገ ከምናለቅስ ዛሬ ተበድሮ ተለክቶ ቢያሰራው ይሻላል። እንደ cost ደግሞ like afford አይደረግም ምናምን የሚለው ደግሞ እንደ ባለሙያም ለእኛ ከባድ ነው። እኛ ብዙ face የምናደርገው አንደኛ ይሄ ነው። ባለሙያ ነን፣ አይ ብለን ማባረርም ይከብደናል።
ደግሞ ከኪሳችንም ደግሞ አውጥተን ደግሞ ምን ያህል ሰው እንረዳለን ደግሞ ሌላ ጥያቄ ነው። ቅድም እንዳነሳሁልህ ነው፣ አሁን ተማሪ ሆነን የገጠሩ የጅማ የገጠሩ ክፍል ታካሚዎች ይመጣሉና ሌላው ይቅርና ማደንዘዣ ወይም glove መግዣ ያጣሉ። ማስከፈል አይደለም። እንደ ድርጅት አንዳንዴ እነዚህ እቃዎች ያልቁና ታካሚዎችን እያስገዛን መስራት እንጀምራለን። ያን ነገር መግዛት የማይችሉ ሰዎች ይመጣሉ። ያኔ ወይ ከኪሳችን እናወጣለን ወይ ደግሞ ቀድሞ ካለው ከሁለት ካስገዛነው የተረፈ ካለ በሱ እንሰራለን። ይሄ ነው ያለው ነባራዊ ሁኔታ። ስለዚህ የሚችል ሰው ያድርግ፣ የሚችል ሰው፣ የማይችል ሰው ደግሞ ካለ በመንግስት ደረጃም ወይም ደግሞ ትብብር ጠይቆም ቢሆን፣ በደብዳቤ ድርጅቶችን አስቸግሮም ቢሆን፣ ቀድሞ ጥንቃቄ ባይቻልም በደረሰበት ሰዓት አስቸኳይ፣ ዛሬ ነገ ሳይል በታመመ ሰዓት አስቸኳይ ቶሎ ወደ አለበት ወይም ደግሞ ወደ አቅራቢያው እንዲሄድና መፍትሄ እንዲፈልግ more የተሻለ ነው። Prevention ካልተቻለ እኛ ጋር የተቸገርነው የ2 ዓመት የ3 ዓመት ቁስል ይዘው ይቀመጣሉ። ወይም ደግሞ በባህላዊ ሕክምና እየተባለ የተለያየ ነገር እየተወጋ መድኃኒት እየተሰጠው እንደውም ሌላ ከነበረበት ሌላ ነገር ሆኖ ይመጣል። በተለይ እንደዚህ ከካንሰር ጋር ተያይዞ ያሉ ወይም ከእባጭ፣ ከእብጠት ይሄ የሚታዩ አይነት ነገሮች ሲሆኑ አብዛኛውን ጊዜ ወይ እናፈሰዋለን ብለው ይወጋል፣ ወይ የሆነ መድኃኒት ይቀባል እና ቁስሉ ብሶበት በሽታውም አድጎ ልክ እኛ ጋር ሲመጡ መፍትሄ ማግኘት የማይቻልበት ደረጃ ይሆናል።
Case ኦች።
ስለዚህ እንደዛ አይነት ነገር ከመሆኑ በፊት የማይታወቅ ወይም ደግሞ አዲስ የሆነ ነገር እድገት ያለው ነገር ካገኙ መምጣት፣ ማሳየት፣ even ምርመራ ባይኖረውም ማማከር፣ አማክሮ መሄድ። ስለዚህ እነዚህን ነው የምመክረው እኔ እንደ ባለሙያ፣ ቀድሞ ጥንቃቄ የምንላቸው እነዚህ ነው። ከዛ ውጭ ያለው እንግዲህ ዱዓ ማድረግ ነው።
ሁሉንም ነገር ነው ያነሳው። ማለት መጀመሪያ መከላከሉ ላይ በጣም መስራት፣ ስፖርታዊ እንቅስቃሴዎችን ማድረግ፣ ስለ ጤናው በጣም መጨነቅ፣ ሲበሉም ሲጠጡም የምንቀበለውን ነገር ላይ መጠንቀቅ ያስፈልጋል። ብዙ ጊዜ ሰው ጥሩ ነገር ከበላ ማያመው ይመስለዋል። ጥሩ ነገር ግን ስትበላ የሆነ ጥሩ ባልሆነ እጅ ከበላህ ደግሞ ሊያምህ ይችላል። ምንም ይሄ ሌላ ሳይንስ አያስፈልገውም። ይሄ ብዙ ሰዎችን ሲገጥምም የምናየው ነገር ስለሆነ ማለት ነው። እና ከዛ አኳያ መከላከሉ ላይ በጣም እንዲሰራ ባለሙያዎች ሁሌም ትመክራላችሁ። ይሄን ማህበረሰቡ እንደ ማህበረሰብ በደንብ መስማት አለበት፣ ጉዳይ ማለት አለበት። ብዙ ጊዜ የሆነ ህመም ሲመጣ ስለ ጉዳዩ በጣም ህመሙ ይሄ ከፍተኛ ደረጃ ደርሶ አሳሳቢ መሆኑ ላይ ሲደርስ ነው ያ ነገር ከባድ እንደሆነ የሚገባን፣ የኩላሊት case በለው የስኳር መሰል ነገሮች። እና ይሄን ጉዳይ ስናወራ ይሄን ጉዳይ እንኳን ለመመልከት ያዝ ያደርጋል አይደለ? ይሄንን አንዳንድ እንዲህ አይነት ቁም ነገር ያላቸው ነገሮች ሲለቀቁ ለማየት የኔ ጉዳይ ነው የጤናዬ ጉዳይ የማለት ዝንባሌ በላይ entertain የሚያደርግ አይነት ነገር ወይም somebody እንዲህ ሆኗል፣ እንትና እንዲህ ሆነ እንዲህ ሆነች እኮ የሚሉ case ኦችን የማየት ነገር ይቀናናል። እና really ምን ያስፈልገናል የሚለውን ያለመረዳትም ወይም ተረድተን ደግሞ ጉዳያችን ያለማድረጋችን እንደገና ችግር አለና ይሄ ሁሌም የጤና ባለሙያዎች የሚመክሩት ነገር ነው። በጣም መቀበል ያስፈልጋል። ጊዜው ከባድ ነው ለሕክምናውም ለምኑም። በጣም ደግሞ sophisticated የሆኑ በሽታዎች፣ ውስብስብ የሆኑ ነገሮች እየመጡ ነው። አኗኗራችን የተለየ ስለሆነ ከአመጋገብ ስርዓታችን በጣም ወጣ እያለ መጥቷል አሁን አሁን፣ እና ይሄም በጣም እኛም አጽንኦት ልንሰጥ እንወዳለን። በተለያዩ የጣቢያው ፕሮግራማችን ከዚህ ከጤና ጋር የሚነሱ ፕሮግራሞች ላይ እንዲህ አይነት ጉዳዮች ይነሳሉ። እነሱንም መከታተል በጣም ተገቢ ነው። እንቀጥል እስኪ፣ እንደው ስለ ማህበራችሁ የተወሰኑ ነገሮችን እናንሳ። የሙስሊም የጤና ባለሙያዎች ማህበር ተመስርቶ እንግዲህ ብዙ challenge ኦችን ብዙ ትግሎችን አልፎ እዚህ ደረጃ ደርሷል። አልሐምዱሊላህ የሚወራለት ሆኗል። ይሄን ማድረግ ራሱ ትልቅ ነገር ነው አይደለ? ባለፈው suffer እያደረጋችሁ ያለፋችሁ በነበራችሁት መንገድ ላይ ማን አለ ይሄን ወይም ምን ላይ ናቸው የሚል ሰው የለም ይፋ እስካልወጣ ድረስ። እና ይፋ ወጥቶ የሆነ መስመር ሲይዝ ደግሞ ሚዲያ ላይ ስትመጡ ነው እኛም ሌሎችም እየጋበዙ የጉዳዩ አሳሳቢነት አስፈላጊነትና ጠቀሜታውን በማየት ነው። እና Really ምንድን ነው መፍጠር የምትፈልጉት ማህበረሰቡ ላይ?
እንግዲህ እኛ አላማችን በጣም ብዙ ነው። ሀቁን ለመናገር ሁሉም ሰው ይታመማል፣ ወይም ደግሞ ቤተሰቡ ይታመማል። Like በጣም የሚያሳዝን አይነት ነገር ነው like በጤና ጉዳይ ላይ ያለው። ስለዚህ እነዚህን ርዕሶችን ስናነሳ እኛም እንደ አንድ ማህበረሰብ ነን፣ ወይም ደግሞ እኛም እዛ ውስጥ ያለን ሰዎች ነን። ስለዚህ ይሄን ነገር እንዴት እናደርግ፣ ወዴት ይሁን ስንል በጣም ብዙ ነው። በጣም በትንሹ ግን ለማውራት መጀመሪያ ለሁሉም ተደራሽ የሆነ አቅማችን በፈቀደ ልክ ሕክምና ማድረስ እንፈልጋለን። አሁን ቅድም እንዳወራነው አብዛኛው afford አለማድረግ ነው ችግር እየፈጠረ ያለው።
መክፈል አለመቻል።
መክፈል አለመቻል። ስለዚህ መክፈል አለመቻልን ማስቀረፍ ትልቅ ነገር ነው። የመጀመሪያው ትልቁ እሱ ነው።
Come on.
በነፃ ሕክምናን መስጠት የመጀመሪያው ዓላማችን ነው። ይህን ደግሞ የምናደርገው እንዴት ነው? አንደኛ እንቅስቃሴ ይኖረናል። እንደ association ተንቀሳቅሶ የሚሰጣቸው የህክምና service ኦች ይኖራሉ፣ ወይም ሞባይል ክሊኒኮች የሚባሉ ነገሮች ይኖራሉ። ስለዚህ በየክልሉ ላይ በተጎዱ አካባቢዎች ላይ ሄደን ህክምና መስጠት እንፈልጋለን። ይህን ህክምና ስንሰጥ ግን እንደ ባለሙያ አንደኛ ልምድም ነው፣ ሁለተኛ ገንዘብ ባናገኝ አጅር እናገኝበታለን። ሶስተኛ ሰው እናስደስታለን። ማስደሰት ሲባል አንደኛ ከጭንቀቱ መገላገል ትልቅ ደስታ ነው። ህክምና ላይ በጣም የሚያስደስተን ነገር ቢኖር የታመመ ሰው መጥቶ ተሽሎ ሲወጣ ያለው ደስታ በጣም እንደ ባለሙያ በጣም ደስ የሚል ነገር ነው። በተለይ ደግሞ ይሄ critical ናቸው ተብሎ ወይም ደግሞ አደጋ ላይ ነው ተብሎ ይመጣና ቆሞ ሲወጣ ስታየው የሚያስደስት ደስታ፣ እናት አባት ዱዓ ሲያደርጉልህ የምታየው ነገር በቃ ባይከፈልሻል።
እውነት ነው።
ሀቁን ልንገርክ እና እኔ በግል ክሊኒክ ላይ ነው የምሰራው። ጥሩ ነገር ሰርተህላቸው አስከፍለህ ነው የሰራኸው። እናቶች ዱዓ አድርገውልህ ሲወጣ በቃ ሀያት ነገሩ የሞላ የሆነ ችግርህ የቀለለህ ነው የሚመስልክ።
ወላሂ አዎ።
So ያን ደስታ መስጠት ትልቅ ነገር ነው። እዚህ ዱዓ ታገኝበታለህ፣ ደስታ ትፈጥርበታለህ።
ይህን ሙያ ራሱ መሰጠት ራሱ አላህ ይህንን መስጠቱም ትልቅ ነዒማ ነው።
እንደ አጋጣሚ ባለፈው ሳምንት ላይ አንድ የአክስቴ ልጅ ታማ ሆስፒታል ገብታ ነበረና የእሷ እህት የጤና ባለሙያ አለመሆኔ አሁን ቆጨኝ አለች። መርዳት አለመቻሌ አሁን ቆጨኝ አለች። So መቻልና መሰጠት ትልቅ ነገር ነው። ሄደህ ማማከር even ሌላው ይቅር ታሞብክ ሰው ሆስፒታል ሄደህ ሰው ስታማክር ያለው ደስታ ሌላ ነው። ማለት ሐኪም ለሐኪም ስታወራ ሰው ታሞብህ እኮ ነው፣ እናትህ ታማብህ ከሐኪም ጋር ሄደህ ችግሩ ምንድን ነው ብለህ ስታወራ ያለው ደስታ ራሱ ሌላ ነው። መፍትሄ ልትሰጥ ነው እየሄድክ ያለው። ስለዚህ ይሄን ነገር ሀገር አቀፍ ዓለም አቀፍ ስታደርገው በጣም ሌላ ታሪክ ነው።
በጣም።
So የመጀመሪያው ትልቁ ዓላማችን ይሄ ነው። ከዛ ስንመለስ ቋሚ ሆስፒታሎች እንዲኖሩን እንፈልጋለን።
Bravo bravo፣ ደስ የሚል ሀሳብ። እሺ።
ቋሚ ሆስፒታል ሲባል እንደ ድርጅት ትንንሽ ሆስፒታሎች፣ ክሊኒኮች ይኖሩታል። ትልቅ ደግሞ ሀገር አቀፍ የሆነ ከየትኛውም ክልል መጥቶ ሰው መታከም የሚችልበት ሁሉንም ነገር ያማከለ ሆስፒታልም ደግሞ እንዲኖረው እንፈልጋለን። ይህ ሆስፒታል እንግዲህ እንደ አላህ ፍቃድ የተለያዩ wing ኦች ይኖሩታል፣ የተለያዩ ክፍሎች ይኖሩታል። በዛ ክፍል ላይ በቂ አሁን ተከፍሎ ወይም ደግሞ ሌላ refer ተብሎ እስከሚሰሩበት አለ አይደል? ያን ሁላ ያማከለ ሆስፒታል መገንባት እንፈልጋለን። ባለሙያ ስላለን the only thing የሚያስቸግረን ገንዘብ ነው። እሱንም ደግሞ ይመጣል። So
ለዚህ አላማ እናንተ የሆነ ቦታ ሰጥታችሁ commitment፣ ቆራጥነት ሲኖር እንዲህ አይነት አላማዎችን ደግሞ ለመደገፍ ገንዘብ መስጠት የሚችሉ ስብዕናዎች አሉ። ይሄ ሞልቷል።
በጣም።
ምን ያክል ቆራጥ ሆኖ እስከ ጥግ መሄድ ነው ያለው፣ ምን ያክል ተአማኒነት አለው የሚለው ነው ትልቁ ነገር እንጂ አየሩ ላይ አለ አይደለ?
ኢንሻአላህ።
ሁሉም ነገር ኢንሻአላህ።
መገናኘት ነው። ስለዚህ ከኛ የሚጠበቀው ይሄ እንደ አላማ ነው። So tertiary ሆስፒታል መገንባት እንፈልጋለን። ከተቻለ አንድ፣ ከተቻለ ከዛ በላይም በየክልሉ ላይ መገንባት ብንችል ደስ ይለናል። So እንደ አላማ ይሄ ነው። ከዚህ በተቃራኒ ደግሞ ስለ ምርመራ፣ ስለ ምርምር፣ ስለ ግኝት፣ ስለ ጥናት ማድረግ እንፈልጋለን። እንደ ሙስሊም ባለሙያ አንዳንድ መድኃኒቶች ከእስልምና አስተምህሮት ጋር የሚቃረኑ የሆኑና እስልምና ግን በችግር ጊዜ መፍቀድ ስለተቻለ ብቻ የምንጠቀማቸው መድኃኒቶች አሉ። እነዚህ መድኃኒቶች ብንቀይራቸው ደስ ይለናል። ሀላል ቢሆንልን ደስ ይለናል። በፊት አልኮል ነበረ አይደል? ለማደንዘዣነት የምንጠቀመው። አልኮል ግን ያው በደሩራ ጊዜ ተፈቀደልንና እንደ ሕክምና ተጠቀምነው። አሁን almost ከዛ ዓለም እየወጣን ነው። አልኮልን የምንጠቀምበት አሁን አጋጣሚ አነስተኛ ተግባባን። ስለዚህ አሁንም መድኃኒቶች አሉ። ለምሳሌ ከአሳማ የሚሰሩ መድኃኒቶች አሉ። እነዚህ መድኃኒቶችን ከ market ብናወጣስ ወይም ደግሞ ለሙስሊሙ ሀላል የሆነ መድኃኒቶችን ብናመጣስ? ሀላል ስል ሀራም ሆኖ አይደለም፣ ግን
ከአሳማ የሚሰራው መድኃኒት ለምን የምንጠቀመው ነው?
ይሄን አንናገርም። ይሄን መናገር ከሰው ጋር ማጋጨት ነው። ይሄ አይሆንም።
እሺ፣ የቀልድ ነው።
ስለዚህ እንደዚህ አይነት መድኃኒቶችን ብንቀይር እንደ ባለሙያ እኛ ስለምናውቀው ብንቀይረው ደስ ይለናል። ግለሰብ እንትኖችን እየከለከልን አይደለም። አሁን ይሄን ርዕስ ሳነሳ ታካሚዎች more ራሳቸው ላይ ጭንቀት አድርገው no አልጠቀምም እንዲሉ አንፈልግም። ግን የተሻለ ብናገኝ፣ ሁሌ ወደ ተሻለ ብንሄድ ደስ ይለናል። አዳዲስ ግኝቶችን ብናገኝ ደስ ይለናል። ስለዚህ ምርመራ ላይ ወይም ምርምር ላይ የራሱ የሆነ center መክፈት ይፈልጋል። ከዛ በተቃራኒ ደግሞ ከዓለም አቀፍ Islamic association medical association ኖች አሉ። ከነዚህ አሶሲዬሽኖች ጋር እጅና ጓንት ሆነን መስራት እንፈልጋለን። አሁን ስንገልጻቸው የነበሩት አላማዎች ከብዙ በጥቂቱ ነው። ስለዚህ እነዚህን አላማዎችን detail ገብተን እናውራ ካልን ብዙ ነው። ማለት እንደ ማህበርም ያስቀመጥናቸው አላማዎች በጣም detail ስለሆኑ በጣም ብዙ ናቸው። ስለዚህ እነዛን ሁላ ከማውራት በአጭሩ ለመግለጽ አጠቃላይ ሙስሊም የጤና ባለሙያ አባላቶች ተሰባስበው ለሙስሊም የጤና service ወይም ደግሞ የጤና አገልግሎት በነፃ ለመስጠት የተቋቋመ ድርጅት ነው ብንለው ይቀላል። ባጭሩ።
ይሄ ሁሉን የሚገዛ ሀሳብ ነው። እኔም አምንበታለሁ። ትልቅ ስራዎች እየተሰሩ ነው። እንደ ጅማሮ በጣም ትላልቅ ቦታዎች፣ የተለያዩ የበጎ አድራጎት ማህበራት፣ እንደዚሁም ከመጅሊስ ጋርም እንደዚህ የሚሰሩ ስራዎችን አይቼ ነበርና ምን ምን ስራዎችን ሰርቷል የሙስሊም ጤና ባለሙያዎች ማህበር የሚለውን ነገር እስኪ ብናነሳ።
Okay። ሙስሊም የጤና ባለሙያዎች ማህበር ከተቋቋመ ጀምሮ መጀመሪያ ሲሰራ የነበረው የራስ የውስጥ ግንባታ ላይ ነበር። አደረጃጀት፣ አወቃቀር ላይ የተወሰነ እንቅስቃሴዎችን፣ የመስራቾች ላይ ያለውን እንቅስቃሴ መገንባት ላይ ነበር የመጀመሪያ አካባቢ ላይ ስንሰራ የነበረው። ከዛ በኋላ ስንወጣ መጀመሪያ gap ወይም ደግሞ መሀል ላይ ያለ ልዩነትን ለማጥናት የተወሰነ እይታዎችን በአዲስ አበባ ዙሪያና አዲስ አበባ ከተማ ላይ ለማድረግ ሞክረን ነበር። እንደዛ ስናደርግ መጀመሪያ ያደረግነው የበጎ አድራጎቶች የተቋቋሙ አሉ። ከእነሱ ጋር ሄዶ የእነሱን ጉብኝት ማድረግ ነው፣ እይታ ብቻ። ስለዚህ እይታ ከሶስት ድርጅቶች ጋር እይታ አደረግን ለመጀመሪያ። ከዛ በኋላ ወደ ተግባር ምን ማድረግ አለብን፣ ምን እንስራ የሚል ጥያቄ ሲነሳ ግን ከተለያዩ መስጂዶች ጋር እና ከነዚህ አሁን ከጎበኘናቸው ድርጅቶች ጋር እንዴት መስራት አለብን፣ እንዴት እንስራ የሚል ነገር ንድፈ ሀሳብ ወጣ። ስለዚህ ለሁሉም ቀንና የአሰራር ሁኔታ አቋቋምን ወይም አደራጀን። በዛ መሰረት በቄራ መስጂድ ላይ የጤና screening ወይም ደግሞ ልየታ ላይ እና የመድኃኒት መስጠት ላይ የተወሰነ ስራ ሰራን። የላቦራቶሪ መስጠት መሰራት ያለባቸውን ለሚመለከተው አካል አስተላለፍን። በሁለተኛ ዙር ላይ ደግሞ ወደ እዝነት የመረዳጃ እድር የአካል ጉዳተኞች ወደዛ ሄድንና እዛ ላይ more ከህፃናቶች ጋርና ከአእምሮ ነክ ጋር ስለነበረ የሚመለከታቸውን ስፔሻሊስቶችንና ሐኪሞችን በማስተባበር ለህፃናቶቹ ልየታ የመጀመሪያ፣ ሁለተኛ ያሉበትን አሁን የጤና ደረጃ ግምገማ፣ ሶስተኛ ደግሞ የሚያስፈልጋቸውን ሕክምና ሰጥተናል።
የአካል ጉዳተኞች
በሶስተኛ ደረጃ ላይ ኢብኑ መክቱብ የአይነ ስውራን
አብደላ ኡሚ ኢብኑ መክቱም ነው።
ወደዛ ሄደን መጀመሪያ ዙር screening ወይም ደግሞ እይታ ላይ ባየነው ሰዓት አዳሪ ተማሪዎች ነበሩና ለእነሱ ምን አይነት መፍትሄ እንስጥ የሚል ነገር እንደ ድርጅት በውስጥ ተወያየንና ቋሚ የሆነ እዛው ሊሰጥ የሚችል service ሊሰጣቸው የሚችል ሰው ማቋቋም እንዳለብን ወይም ደግሞ መወከል እንዳለብን ተስማማን። ስለዚህ ይሄን ማድረግ ደግሞ እንዳሁን እንደ ድርጅት አቅማችንም ይሁን የሰው ኃይላችንም አነስተኛ ስለሆነ ያደረግነው እዛው ያሉትን መምህራኖችን የመጀመሪያ ደረጃ የሕክምና አሰጣጥን ግንዛቤ ሰጠናቸው፣ አስተማርን። ከዛ በኋላ ደግሞ የሚያስፈልጉትን equipment ኦችን ወይም ደግሞ መርጃ የሆኑ የሕክምና እቃዎችን አስገባንላቸው። አላህ ካለ ደግሞ ለቀጣይ የሚመለከታቸውን አካላቶችን ለመወከል እንቅስቃሴ እናደርጋለን ብለን ተስፋ እናደርጋለን።
አዎ፣ ግሩም ነው። በጣም ትልቅ ሀሳብ ነው። በዛ ላይ ደግሞ እየተደረጉ ያሉ እንቅስቃሴዎች ምናልባትም ከምታስቧቸው ስራዎች አንጻር ጥሩ ለመሄድ ጥሩ ጅማሮ ናቸው ብዬ አስባለሁ። እንደው የተወሰኑ ነገሮችን ከዚህ ከጤና ሙያ ጋር በተያያዘ አንስቼ የተወሰነ ደግሞ ወደ ማህበሩ እመለሳለሁ። ያንተን በግል እንደው ምን አይነት ገጠመኞች አሉ ከዚህ ከጤና ጋር ከሙያው ጋር engage ካረክ በኋላ ወይም ትምህርትም ተማሪም ሆነ ምን አይነት ገጠመኞች አሉ ከዚህ ከጤና ጋር ተያይዞ ባነሳ የምትለው ካለ?
ገጠመኝ ብዙ ጊዜ ያው እንደኛ ቅድምም እንደገለጽከው ነው። እኛ ገና እድሜያችንም ገና ነው። ለ challenge ወይም ደግሞ ብዙ አይነት ነገሮችን ለማየትም ይህን ያህል የታደልን አይነት አይደለም። ግን አንዳንዴ ከታካሚና ከሐኪም ጋር አንዳንዴ ሰጣ ገባዎች ይኖራሉ። ይሄ አኩኩሉ ጨዋታዎች ይኖራሉ። መርፌ ልሰጠው ስትል ሾልኮ የሚሮጠው ይኖራል። በቃ ተሽሎኛል የሚሉት ይኖራሉ። እነዚህ ነገሮች more common ለእኛ እነሱ ናቸው። ቅድም እንደገለጽኩህ ደግሞ ደስ የሚሉ አጋጣሚዎች ደግሞ ይኖራሉ። ከፍሎ ሰርተህላቸው ከዛ ዱዓ አድርገውልክ ቤተሰብ ሆነክ መዘያየር አልጠየከኝም እስከ መባባል ደረጃ የምትኮራረፍበት አይነት ደረጃ የምትደርስበት ሁኔታም የሚፈጠርበት ነገሮች አሉ። ስለዚህ እነዚህ ነገሮች ለእኛ ደስታ ወይም ደግሞ የደስታ ምንጮች ናቸው ብዬ ነው የማስበው። እንደ ገጠመኝ ግን ይህን ያህል እናንተ ፊት ማቀርበው አይነት ነገር የለኝም። እንደ ይሄ ነው ብዬ ማቀርበው አይነት ነገር የለም።
ውስጣዊ ነው።
ውስጣዊ በውስጥ መስመር ቢቀር ይሻላል። Patient privacy እንለዋለን እኛ።
ገብቶኛል። ለዛ ነው አንዳንዴ ወጣ ያሉ ነገሮች ሲሆኑ ብዬ ነው። ይሄን ደግሞ
እንደ ባለሙያ አሁን እንደ ባለሙያ ከ patient ጋር መቀለድ ራሱ አችልም። አንዳንዴ ታካሚው ሕክምናውን እያሰበ አንዴ ምን አጋጠመኝ፣ ልጅቷ ትንሽ nervous ሆነችብንና ሕክምና እየሰራን ትደነግጣለች፣ ትፈራለች ምናምን፣ ሕክምናውን መስራት ራሱ አልጀመርንም እና ጥርሷን አሟት ነው የመጣችው። ከዛ በኋላ ትንሽ ፈታ ልናረጋት ሞከርን ፈለግንና ያው አንቺ እኮ ስፖርት ስለማትሰሪ ነው ጥርስሽ የተበላው የሚል ነገር አነሳንባት። አይደለም፣ አይ ባለፈው ሳምንት እኮ ጀምሬ ነበር አቁሜ ነው አለች። እና አንዳንዴ ከእነሱ ጋር መቀለድ አትችልም። Like ባለሙያ ነህ፣ እንደ ባለሙያ ይሰሙሃል ሁሉም ነገር።
ትክክል።
እና ጥርስና ስፖርትን ላይገናኝ የሚችል ነገር የለም። ግን በዚህ ልክም እንደዛ የሆንኩበት አጋጣሚዎች አሉ። ግን እነዚህ ብዙም ይሄን ያህል ትልልቅ ነገሮች አይደሉም።
ወደፊት ይመጣሉ።
ወደፊት ኢንሻአላህ።
እኔ የተወሰኑ ነገሮችን እንደ ፋታ እንድታደርግ ነው ይሄንን ያነሳሁት። ግን ምንድን ነው የሚያስፈልጋችሁ? አሁን ጅማሮ ላይ ናችሁ። አንድ ነገር ደግሞ ገና እንደተጀመረ በዚህ ሰዓት ነው ሁሉንም ነገር መሰረት ማድረግ መጣልና ቶሎ መፍጠን ይጠይቃል። የዘመኑ ድርጅቶች አመሰራረት ፍጥነት የተሞላባቸው ናቸው። እንደ ድሮ በጣም የሆነ ዝግ ያለ አይነት progress ላይ አይቆዩም እና ቶሎ ከሰራ ቶሎ ታመልጣለህ። ለማህበረሰቡ መድረስ ካለብህ ትደርሳለህ። ማድረግ ያለብህን አድርገህ خلاص አንተ ታልፋለህ። ሌላ ሰው ወይም አንተ ሌላ ፕሮጀክት ውስጥ ልትሆን ትችላለህ። ሌላ ሰው ያስቀጥሏል፣ ድርጅት ስለሆነ ማለት ነው። እና ከዛ አኳያ ምን ያክል ይህን ለማድረግ ኔትወርካችሁን የዘረጋችሁ ነው? ምን ያስፈልጋችኋል? ከተቋማት፣ ከግል ባለ ሀብቶች፣ ከግል ተቋማትም እስላማዊ ተቋማትም አንጻር ምንድን ነው expect የምታደርጉ፣ የምትጠብቁት ነገር ምንድን ነው?
እሺ፣ እኛ እንደ ባለሙያ መጀመሪያ recognition ነው የመጀመሪያው። አለን፣ አሁንም ሚዲያ ላይ የሚወጣ ነው፣ አለን ነው። So ስትፈልጉ ጥሩን ነው የመጀመሪያው ጥያቄያችን። So በምንችለው እንረዳለን፣ አለን፣ so አለንላችሁ ነው የመጀመሪያው።
ትልቅ ሀሳብ።
Yeah፣ ስለዚህ እወቁን ነው የመጀመሪያ እንትናችን። አሁን ሚዲያ ላይም የቀረብንበት ዋናው አላማችን ተመስርተናል፣ አለን ነው። ስለዚህ የሚባል ነገር አለ፣ ከፈለክ አለው አይነት ነገር ላይ ነው። ከዛ ሁለተኛ እንደ challenge የምናወራቸው ነገሮች ምንድን ናቸው? የጤና ባለሙያው አብዛኛውን ጊዜ ያው ወይ ገንዘቡ የሚመጣው እድሜ ከሄደ በኋላ ነው የሚባለው። እንቅስቃሴዎችን ለማድረግ የሚገቱን ነገሮች የተወሰነ ነገሮች ይኖራሉ። ከዛ ውስጥ አንደኛው ፋይናንስ ነው። በፋይናንስ ደረጃ ከአባላቶች የሚሰበሰበው ወርሃዊ ወይም አመታዊ ምንድነው የሚባለው መዋጮ በቂ አይደለም። እነዚህ ነገሮች ረጅም መንገድ ለማስጓዝ ትንሽ ይከብደናል። ስለዚህ አንደኛው ጥያቄያችን የሚሆነው ምንድነው? አቅም ያላቸው ሰዎች ወይም ደግሞ በዚህ ጉዳይ ላይ መስራት የሚፈልጉ ሰዎች conjoin ወይም ደግሞ አንድ ላይ ሆነን መስራት የምንችልበትን ነገር የሚፈልግ ሰው ካለ እንዲመጣ የመጀመሪያው። አይ ደግሞ እኔ አለው እኛ አለን እንዳልነው ደግሞ እሱም አለው ለሚለን ሰው ደግሞ እኛ ሙያ አለን፣ አንተ የሆነ ነገር አምጣልን፣ አብረን ደግሞ እንስራ። ሁለተኛ ስራችን እሱ ነው። More ከገንዘብ በላይ አሁን እኛ የምንፈልገው አለን ቅድም እንዳልኩ ነው። ባለሀብት ሆኖ የሆነ ቤቱን ለየሆነ ጊዜ የሚሰጠን ሰው ካለ እኛ medical equipment ኡን አሟልተን የሆነ ጊዜ እስከሰጠን ድረስ service መስጠት እንችላለን። ወይም ደግሞ
ስለዚህ አንድ ጉድለትም እንዳለ ነው የምትነግረኝ። ለሕክምና ወይም ደግሞ እንደ office እንኳን ተይዞ በትንሹ እንኳን ለመጀመር የሚበቃ ቦታ የላችሁም።
በትክክል ይሄን አሁን
ይህን እየሰሙ ያሉ አካላት ለመርዳት በጣም መሽቀዳደም መቻል አለባቸው። ይሄ እድል ትልቅ ስለሆነ፣ ምክንያቱም ማህበረሰብን ሊያገለግል የተዘጋጀ ባለሙያ ገንዘብ፣ ክፍያ፣ ሌላ ነገሮች በጣም የሚገኙበት ዘርፍ ሆኖ ግን እሱ ዳር ይሁን በዚህ አብረን በጋራ እንስራ የሚል አካል ሲመጣ እውነት ለመናገር ለእኛ እንደ ሙስሊም ማህበረሰብ ትልቅ opportunity ነው፣ እድል ነው።
ትክክል።
ይህን እድል የተሽቀዳደመ ነው የሚጠቀመው፣ ለራሱ ነው የሚጠቀመው። በነገራችን እኔ እንደዛ ነው የማምነው። አንድ ነገር እድሉ ለራሱ ነው የሚጠቀመው፣ ለእናንተም አይደለም።
እውነት ነው።
ስለዚህ የሚሰሙን ይኖራሉ።
ትንንሽ ነገሮችን ነው አሁን ቅድም እንዳወራሁ ነው። አሁን ለምሳሌ በቢሮ ደረጃ strong ሆኖ እኔ የምንጋብዝበት ወይም ደግሞ እንግዳ ትልቅ እንግዳ ቢመጣ የምንቀበልበት ቢሮ ራሱ የለንም። እንደዛ አይነት ነገሮች ላይ እያለህ እነዚህን ነገሮች cover የሚያደርግልህ ሰው ካለ አንተ ደግሞ next step ማሰብ ትችላለህ ነው። ከዛ ውጭ ደግሞ እንደ ጤና ባለሙያ አልተሰባሰብንም፣ ገና ነን። እንደ ጤና ባለሙያ ሙስሊም የጤና ባለሙያ በኢትዮጵያ ውስጥ ያለውና ከኢትዮጵያ ውጭ ያለው ቁጥሩ በጣም ብዙ ነው። ከምናስበውና ከምንጠብቀው በላይ ብዙ ነው። ስለዚህ አልተሰባሰብንም። ሁለተኛ ጥሪ ለጤና ባለሙያው ነው።
ኑ አብረን እንስራ የምንለው ደግሞ እነሱን ነው። በክልልም ይሁን በከተማም ያለው የጤና ባለሙያ እኛ ጀማሪ ነን ማለት እንትን አይደለንም። ተወካዮች ወር ደግሞ ማህበሩን አቋቋምንና አንድ እንሰባሰብ አልን እንጂ እኛ ብቻ አይደለንም። የዚህ ማህበር ምንድነው?
አንቀሳቃሾች።
አዎ፣ አንቀሳቃሽ ብቻ ሳይሆን ባለቤት።
ባለቤት፣ አዎ።
እኛ ብቻ አይደለንም። እኛ ጀማሪ ነን። So ቅድም እንዳልኩ አንተም እኛ ጀማሪ ነን እንጂ እንትኖች አይደለንም። ዘላቂ ወይም ደግሞ ይሄ እስከ መጨረሻ የምንቀጥል ሰዎች አይደለንም። ተተኪ ያስፈልጋል። ወይም ደግሞ ምንድነው የሚባለው የሚያስቀጥል አይነት ሰው ያስፈልጋል። ይሄን ደግሞ የምናደርገው ቅድም እንዳወራነው አላማችን በክልል በወረዳ በምናምን እያልን ስናወራ የነበረው ይሄ አደረጃጀት still እታች ድረስ ካልወረደ even ችግሮችን ራሱ አይቶ ያ ቦታ ላይ መድረስ አንችልም።
ለ research ም አይሆንም።
ለ research ም አይሆንም። ወይም ደግሞ የሆነ biased የሆነ የሆነች አካባቢ ላይ ብቻ እየሄድን መስራት ይሆናል። ወይም ደግሞ ሙስሊሙ የሚበዛበት ብቻ ላይ ይሆናል። So እንደዛ አይደለም የምንፈልገው። So ይሄ ነገር የጤና ባለሙያው ኑ እኛ ጀምረነዋል እንቀጥል አብረን ነው ምንለው። ሁለት ሶስተኛው እነዚህም ዋና መሰረታዊ ክፍተቶች እነዚህ ናቸው። እነዚህ ነገሮች ከተዋቀሩና አንድ ከሆኑ ከዚህ በላይ አንፈልጋችሁ ማንንም ብለን ነው የምናስበው። እንደርሳለን ለሁሉም ኢንሻአላህ እንደርሳለን፣ ለሁሉም እንደርሳለን ነው አላማችን። እዚህ እስቲ አላህ ያድርሰን።
ኢንሻአላህ። በቅርቡ አንድ ፕሮግራም የፊታችን እሁድ የምታከናውኑት ፕሮግራም አለ። Really ስለዚህ ፕሮግራም የተወሰኑ ነገሮችን አንሳና የመጨረሻ ሀሳቦቻችን ላይ የደረስን ስለሆነ ነው ወደዚህ አንደራደርኩህና ምንድን ነው አንድ ፕሮግራም እንዳለ ሰምቼ ነበረ። Skylight I think። ምንድን ነው ፕሮግራሙ?
እስቲ አላህ ካለ ሰኔ 30 ላይ የመጀመሪያ ይፋ የምንወጣበት፣ አዛ የምንልበት የመጀመሪያ ፕሮግራማችን ወይም ደግሞ ሰው ጋር አለን የምንልበት።
ሰኔ 30 ለምን መረጣችሁ?
ሰኔ 30 ያው እንግዲህ ድንጋይ የምንወራወርበት የሚፈናከትበት ሰው ስለሚኖር እንግዲህ የምንሰራበት ይኖራል። ስቀልድ ነው፣ like እንደዛ ሳይሆን።
ሰኔ 30 በትምህርት ቤቱም እንደዚህ የመጨረሻዎቹ ቅድም እንዳልከው ያው
የመጨረሻው ነው። የቢዝነሱም የግብሩም የምኑም የምኑም መሰባሰቢያ ነች።
መዝጊያ ምናምን እየሆነ ይሄዳል እና እሺ።
እኛ ደግሞ አንድ ብለን ልንጀምርባት ነው።
ጎበዝ፣ እሺ።
ኢንሻአላህ። ስለዚህ ሰኔ 30 አላማችን እንግዲህ ቅድም እንደነገርኩህ የመጀመሪያ አላማችን ሙስሊም የጤና ባለሙያዎችን ሰብስበን የምናገኝበት፣ ምን አሰባችሁ፣ እኛ በዚች በትንሹ ጀምረናል፣ ምን ትላላችሁ የምንልበት ነው የመጀመሪያው። ሁለተኛው እርስ በርስ የምናስተዋውቅበት ነው። ወይም ደግሞ የተለያዩ ድርጅቶች አሉ። እነዛ ድርጅቶች ምርታቸው የሚያስተዋውቁበት እና ሌላው ደግሞ ገዢ ሆኖ የሚገናኝበት ነው። ሁለተኛ። ሶስተኛ ይሄ ድርጅት ከተቋቋመ እስካሁን ድረስ እንደዚህ አይነት ስራዎችን በትንሹም ቢሆን ሰርቷል። So ሪፖርት አቅርበናል እና ምን ትላላችሁ? በርቱ ነው ወይስ ትወቅሱናላችሁ የምንልበትም ነው። So ያው እንግዲህ ልጅ ሲመረቅ ለአባቱ እንደሚያሳየው እዚች ደርሰናል፣ መርቀን ወደፊት በለን ወይም ደግሞ አብረን እንሂድበት የምንልበት ነው። ትልቅ ነው ለእኛ። እንግዲህ የመጀመሪያ ምርቃት ተማሪ ተምሮ የመጀመሪያ ምርቃቱ መቼም አይረሳትም። ምንም ይሁን ምንም ያንቺን ምርቃት ማንም አይረሳትም። So እኛም እንደዛው ነን ብለን ነው የምናስበው። ይቺኛዋ የመጀመሪያ ፕሮግራማችን ወይም ደግሞ ሰው ጋር የምንደርስበት ነው። የምናጠፋውም የምናለማውም ነገር ሊኖር ይችላል። ለጉድለቱ ይቅርታ እንጠይቅና ግን ታደሙልን ወይም ደግሞ ኑና ተሳተፉልን እያለን ነው የምንጋብዘው።
ግሩም ነው። በዚህ አጋጣሚ የኔ የጥሪ ካርድ አንተ ጋር እንዳለ ሰምቻለሁ። እሺ፣ እቀበላለሁ።
በውስጥ መስመር ላረገው ነበር።
እዛ ቦታ ላይ ያው መገኘቱ ትልቅ ነገር ነው። የተጋበዙ እንግዶችም እውነት ለመናገር በቁም ነገር በጣም መገኘት መቻል አለባቸው። ሀሳቡ ትልቅ ስለሆነ እና ትልቅ ደረጃ ሊደርስ የሚችል፣ ሊያድግ የሚችል፣ ሊጎለብት የሚችል ይሆናል። አንዳንድ ሀሳቦች በራሳቸው ሊያድጉ የሚችሉ የሆነ substance እንዳላቸው የሚያሳዩ ነገሮች ናቸው። Reason አላቸው። ለምን አስፈለገ የምትለው አይነት ስላይደሉ እና ስለዚህ እዚህ ላይ መሳተፍ፣ በጋራ ለመስራት መዘጋጀት ቀደምት ባለሙያዎችን፣ በዚህ በሕክምና ሙያ ላይ ያሉ experience ያላቸው ብዙ ምክሮችን ለእነኚህ ለወጣቶች መስጠት፣ እዛ ውስጥም ደግሞ team ውስጥ ካለ ጊዜ ላይ ቀንሶ engage ማድረግና technical የሆኑ ድጋፎችን፣ አቅጣጫዎችን ማሳየት፣ ኔትወርኮችን፣ የረጅም ዓመት ስትቆይ ኔትወርኮቹም አሉ እና እነኛን በደንብ ማስፋት ከተቻለ እውነት ለመናገር ብዙም ሰው ጋር ደጅ ሳይጠና የተለያዩ ይህን ሊያስኬዱ የሚችሉ የ financial አቅሞችን ማምጣት የሚቻል ይመስለኛል። ምክንያቱም ከሕክምና ባለሙያዎች በላይ ኔትወርክ ያለው ሰው ይኖራል ብዬ አላስብም። እንደ ነጋዴ ነው እኔ የማስበው። ከብዙ ሰው ጋር ስለምትገናኝ፣ ከብዙ የሙያ ባለቤቶች ጋር ስለምትገናኝ እና ይሄ እውን ሆኖ ምናይ ይመስለኛል። ጥሩ ጊዜም እንግዲህ ይሆናል ብዬ ነው ማስበው። ይሄ ፕሮግራም ያው የሚተላለፈው እሁድ ዕለት ስለሆነ ምሽቱን ጥሩ ፕሮግራም ሆኖ ያልፋል ብዬ አስባለሁ። እንደ መጨረሻ እናድርገውና የት ትገኛላችሁ? ሰው እንደው አንዳንድ ሀሳቦችንም አስተያየቶችን መስጠት ቢፈልግ፣ እናገኝ እናውራ፣ እኔም ይሄን initiative መሳተፍ ፈልጋለሁ ቢል contact ኣቸውን ፌስቡክ፣ ሌሎች የማህበራዊ ትስስር ገጾችም ካሉ ብትገልጽ፣ በእኔ ስንፍና እንደው ያላነሳሁት ነገር ይሄን ብል የምትለው ያልኮረኮርኩ ነገር ካለ ብታነሳና ብንቋጨው ደስ ይለኛል።
መጨረሻ ማለት የምፈልጋት አንድ ርዕስ ምንድነች? እኛ አሁን ነው የጀመርነው እንደ ሙስሊም የጤና ባለሙያዎች እና ቅድም እንዳወራሁልህ ዓለም አቀፍ ወይም አህጉር አቀፍ Islamic association ኖች አሉ በተለያዩ ቦታ ላይ። እና እነዛ association ኖችን በምታይበት ሰዓት የምትቀናበት ነው። Even የአንድ የናይጄሪያ association መሰለኝ ባልሳሳት ኢትዮጵያ ውስጥ አመታዊ ኮንፈረንሱን አዘጋጅቷል። እኛ አናቅም፣ አልኖርንም፣ አልተወለድንም። እና like እንደዚህ አይነት ነገሮች አሉ። ላይ explore አድርጎ even ሌላ ሀገር ላይ invest እስከ ማድረግ ወይም ደግሞ ያለው ሙያውን ራሱ እስከ ማስተላለፍ ደረጃ ድረስ የመድረስ ነው። So እነዚህ ነገሮችን ስታይ በጣም የሚያስቀና አይነት ነገር ነው። አሁን International Islamic Medical Association ኖች ምናምን ስታያቸው፣ አመታዊ ኮንፈረንሳቸውን ሲያዘጋጁ ምናምን ስታየው የሚያቀርቡት ነገር በጣም በቃ ትልልቅ ነገሮች ናቸው። Research ኦችን ሰርተው የሆነ እንትኖችን በቃ ዓለምን ጽድት አድርገው የመጡ ነው የሚመስሉት። እና እኛም እንግዲህ አላማችን እንደዛ ስለሆነ እነዚህ ነገሮች ላይ እስከምንደርስ ኢንሻአላህ አብራችሁን በመሆን አግዙን። ሁሉም እኛ አሁን እንደ ጤና ባለሙያ ነው የጀመርነው። እንደ አጋጣሚ ከአንድ ጓደኛ የነበረና ልንወጣ አካባቢ ላይ አንድ ርዕስ አወራንና like ተማሪ ከዩኒቨርሲቲ ሲወጣ ከጓደኛው ጋርም ይጠፋፋል የሚያገናኘው ነገር እስከሌለ ድረስ። So በምንገናኝ ምናምን ብለን ስናወራ ለምን organization፣ Islamic organization ምናምን፣ ይሄ የወጣትነት እንትን አለች፣ organization የሚለውን ነገር አነሳንና ስናወራ ከዛ department ኦች አሉ፣ ከዛ ምናምን በጣም bulk ሆነ እና ሀገር ሆነብን። No, no, ይሄን አንችለውም። So ወደ ራሳችን እንመለስ፣ ጤና ጤና ብቻ፣ ጤና ተኮር እናድርግና ከዛ እናውራ አይነት ነገር ሆነ። ከዛ ይሄን ርዕስ አሁን ለማንሳት የፈለግኩት ምንድነው? የጤናውን ጀምረናል እኛ፣ ሌላውን ጀምሩ ለማለትም ማስተላለፍ የምፈልገው ነገር አዎ፣ ሁሉም ይሄ ባለሙያዎች የራሳቸው ሙያ አለ። እኔ ማውቀው ጤናውን ነው። ጤናውን አዋድጄ ልናገር እችላለሁ። አንተም ቅድም እንዳልከኝ እንደ ጋዜጠኛ የራስህን association ብታቋቁም more የሚቆረቁሩ ርዕሶችን ማንሳት ትችላለህ። እዚህ እኛ ራሳችንን ብናዋድም እናዋድ ቀድመናል። ምንም በሉ ምንም፣ እናንተ ደግሞ እንደ ባለሙያ የራሳችሁን association አቋቁሙ። Then እንደ አንድ ደግሞ እንደ organization፣ normally አሁን organization አለን። መጅሊስ፣ Islamic የኢትዮጵያ መጅሊስም አለ፣ አዲስ አበባም በክልልም አለ። ግን ደግሞ እንደዛም ደግሞ የተማረ ሰው ደግሞ ሆኖ ደግሞ strong ሆኖ ይሄ ለማገልገል የቆመ አይነት ነገርም ደግሞ challenge የሚያደርግ አንድ organization ሲሆን more የመዳከም ባህሪ ነገር ይኖራል። ስለዚህ ተቀናቃኝ ሲኖር፣ ተቀናቃኝ ስል ተፎካካሪ አይደለም፣ like challenge የሚሰጠው ሲሆን more የራሴን የማየት ነገር፣ እኔ አሁን ክሊኒክ አለኝና ከጎን ያለው ሲከፍት የራሴን የማይበት ማሳድግበት እንዲሆን፣ እንደዛ ቢሆን more እኔ እንደ ግለሰብ እመክራለሁ። ሁላችንም እንደ አንድ እንንቀሳቀስ። እኔ ጤናው ላይ ስሰራ ፎቁን የሚገነባልኝ ያው ወይ ኢንጂነሩ ነው የሚሆነው ወይ ደግሞ architecture ኡ ሊሆን ይችላል or ግንባታ ላይ ያለው ወይ ደግሞ የተለያዩ ባለሙያዎች ተሳትፎ ሊሆን ይችላል። እዚህ እነሱን እንደዛ ቢያደርግልኝ፣ electrician ኑ ደግሞ መስመሩን ቢዘረጋልኝ፣ የሆነ የቆመ ነገር ስታደርግ ብቻህን አታደርገው። ሁላችንም ባለንበት የራሳችንን እናስቀምጥ።
አሻራ
ሁሉም ያስቀምጣል። እኔ አንድ ማምነው ነገር ሁሉም ያስቀምጣል። አሁን ይሄ የበጎ አድራጎቶችን ሄጄ በምጎበኝበት ሰዓት ሁሉም የራሱን አመለካከት እንዳለው ነው የተረዳሁት። ቁስሉን ስለሚያውቅ አብደላ ቢን መክቱም ስንሄድ አይነ ስውር ስለሆንኩኝ አይነ ስውር ልርዳ፣ እዝነትም ስንሄድ ልጄ ስለታመመ ወይ በቃ ሌሎቹ ለምን እና እነዚህ ርዕሶች መነሳታቸው ጥሩ ነው። ሁሉም የራሱን አሻራ እያስቀመጠ ስለሆነ ስለቆረቆረ፣ ግን ባይቆረቆረንም የተማርንበት ገንዘብ ካለው በገንዘብ፣ እውቀት ካለው በእውቀት፣ ሁሉም ባለው ነገር ሰደቃ የሚሰጠው ሰው ሁላችንም እንደዛ ብናደርግ ብዬ እመክራለሁ። አድራሻችን ላልከው አሁን ለጊዜው እንግዲህ አላህ ሰፊ ቤት እስከሚሰጠን ድረስ ያለነው ቤተል ነው።
ኢንሻአላህ
ቤተል ህንፃው ኢስታንቡል ላይ፣ ኢስታንቡል አምስተኛ ፎቅ ላይ ነው ያለነው።
ኢስታንቡል ነው። ኢስታንቡል ህንፃ ላይ ነው።
እዛ ነው ያለነው። ስልክ ቁጥር በጽሁፍ እናስቀምጥላችኋለን ከታች። እዚህ በዛ ደውሎ contact ማድረግ ይቻላል።
በ social media አማራጮች አሉ።
Social media አሁን እያቋቋምን ነው። የኢትዮጵያ ሙስሊም የጤና ባለሙያዎች ማህበር የሚል ቴሌግራም group ም አለ፣ እንዲሁም ፌስቡክ ላይም አለ። እዚህ ወደፊት ደግሞ አላህ ካለ ሌሎች social media ላይም more በደንብ በሰፊው ምንመጣ ይሆናል። ከዛ ውጭ ግን አሁን የጤና ባለሙያው register ማድረግ የሚችልበት Google platform ተዘጋጅቷል። ስለዚህ እሱን ከፌስቡክ ላይ ወይም ደግሞ ከቴሌግራም group ላይ ሄዶ እነሱን ሞልቶ ፕሮግራሙ ላይም እንዲገኝ፣ የማይችል ከሆነም ደግሞ ለቀጣይ ስራዎች ራሱን አዘጋጅቶ ከእኛ ጋር አለን የሚልበት አለው የሚልበት እንዲሆን ትልቅ ምኞቴ ነው። ይህን ነው ማስተላለፍ የምፈልገው።
ግሩም ነው። ምናልባት እንግዲህ ይሄ ትልቅ ሀሳብ ነው። ተሳክቶ እውን ሆኖ የምናየው ይሆናል። Progress ኡንም ሂደቱንም እያየን እኛም እንደ ሚዲያ ኃላፊነት አለብን እና እንዲህ አይነት ሀሳቦች፣ እንዲህ አይነት አሶሲዬሽኖች፣ እንዲህ አይነት ይሄ ግብረሰናይ የሆኑ ድርጅቶች ሀሳባቸውን ይዘው ሲመጡ እንደዚህ መሸጥ ደግሞ ግዴታችን ነው። በነፃ እኛ እንሸጣለን ለማህበረሰቡ ማለት ነው። ምክንያቱም ይሄ ሁላችንም አስተዋጽኦ ማድረግ ስላለብን እንደ ጣቢያም አፍሪካ ቲቪም ይሄንን ያምናል እና ከዛ አንጻር ነው እኛም ይሄንን ስናይ ይሄ ትልቅ ሀሳብ ነው፣ በርካቶች ጋር ቢደርስ ቢታይ እኛም የቻልነውን ነገር ብናደርግ በሚል ነው። ሌሎች የማህበረሰብ አካላትም እዚህ ላይ የቻሉትን ነገር ለማድረግ መትጋት በሚችሉት ሙያ፣ እውቀት፣ ገንዘብ ለመርዳት እንግዲህ ክፍት ነው። ይሄንን ማገዝ ያስፈልጋል። ኢስታንቡል ህንፃ ላይ ነው የሚገኘው። ቤተል እንደዚሁ መጎብኘት መጠየቅ ይቻላል። በኢትዮጵያ ሙስሊም ጤና ባለሙያዎች ማህበር ብለው search ቢያደርጉ እንኳን ማግኘት ስለሚችሉ በተለያዩ platform ኦች ወደፊትም ብዙ ሲወራለት ሌሎች ሀሳቦች ሲመጡ የመገናኛ እድሎች ይኖራሉ ብዬ አስባለሁ። ዶክተር እጅግ አድርጌ ነው የማመሰግነው። ዛሬ ከኔ ጋር ዶክተር አብዱልቃድር የኑስ ቆይታ አድርጓል። የኢትዮጵያ ሙስሊም ጤና ባለሙያዎች association መስራች እንደዚሁም ደግሞ ጸሐፊ ነው። ግሩም ጊዜ አሳልፌያለሁ ብዬ አስባለሁ። ምክንያቱም ይሄ ቁም ነገር ለማህበረሰብ እንዲያልፍ እኔም አንድ means በመሆኔ በጣም ደስ ብሎኛል። እናንተም ደግሞ እየሰራችሁ ላላችሁት ነገር አላህ እንዲያግዛችሁ ዱዓዬ ነው። እንግዲህ የተባረከ ጊዜ ይሁንላችሁ። ጊዜያችሁ ስኬታማ የምትሆንበት ዘመን እንዲሆን እመኛለሁ። የዛሬ ፕሮግራማችን እዚህ ላይ የሚቋጭ ይሆናል። በሚቀጥለው ሳምንት ከሌላ እንግዳ ጋር አዲስ ሀሳብ ደግሞ ይዘን ተመልሰን በአዲስ ጣዕም ፖድካስታችን የምንመጣ ይሆናል። እስከዛ ድረስ ሰላም ሁሉ ለእናንተ እንዲሆን በመመኘት እሰናበታችኋለሁ። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ።